በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ታላቅ የበይነ መረብ የውይይት መድረክ ማስታወቂያ። ባሳለፍናቸው 7 ዓመታት እጅግ በከፋ መልኩ የብልጽግና አገዛዝ አገሪቱን ለእርስ በርስ ጦርነት በመዳረግ የገዛ ሕዝቡን በጅምላ በመጨፍጨፍ ላይ ይገኛል። በብልጽግና የመንግስት አገዛዝ ከፍተኛ መከራን የተቀበለችውና እየተቀበለች ያለችው ዋነኛዋ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ናት። ባለፉት 7 ዓመታት ቤተ ክርስቲያንን በቋንቋ፣ በአካባቢና በጎጥ በመከፋፈል አንድነቷን አደጋ ላይ በመጣል ቀኖናዋ እንዲጣስ ከማድረጉም በላይ መንግስት በግልጽ የብልጽግና ወይንም የኢኮኖሚ እድገት ጠላት ናት በማለት ቤተ ክርስቲያንን ለማጥፋት በስልትና በመዋቅር እየሰራ ይገኛል። አሁንም የቤት ስራችን ብዙ፣ ችግራችንም ውስብስብ፣ እንደ ተራራም ግዙፍ ቢሆን ጥምረት ለቤተ ክርስቲያን ተራራውን የመናድን የመፍትሄ እርምጃ አንድ ብሎ ጀምሮ የተለያዩ ጥረቶችን በማድረግ ላይ ይገኛል። ይህ ጥረት ግን የሁላችንንም ሱታፌ ይፈልጋል። ጥምረቱ የዚህ ጉዞ አንዱና ወሳኝ የሆነውን መድረክ ኢትዮጵያውያን ለሀገርና ለቤተ ክርስቲያን ሰላምና ሕልውና በሚል መሪ ቃል ታላቅ የበይነመረብ የውይይት መድረክ አዘጋጅቷል። ይህም መስከረም 10 ቀን 2018 ዓመተ ምህረት ወይንም September 20, 2025 በዋሽንግተን ዲሲ ሰዓት አቆጣጠር ከ11 AM እስከ 3 PM፣ በኢትዮጵያ ሰዓት አቆጣጠር ከምሽቱ 12 ሰዓት ጀምሮ የሚደረግ ይሆናል። የኔ ኢትዮጵያዊ ነኝ፣ ኢትዮጵያን እወዳለሁ፣ ስለ ኢትዮጵያ አንድነት እሰራለሁ የሚል ሁሉ የተጋበዘበትና የሚገኝበት ሊቀርበት የማይገባ ልዩ መድረክ ነው። መስከረም 10 ቀን 2018 ዓመተ ምህረት በኢትዮጵያ ሰዓት አቆጣጠር ከምሽቱ 12 ሰዓት ጀምሮ፣ በዋሽንግተን ዲሲ አቆጣጠር ከረፋዱ 11 ሰዓት ጀምሮ እንገናኝ። ጥምረት ለቤተ ክርስቲያን ዓለም አቀፍ ንቅናቄ።
ሰላም ጤና ይስጥልን ተመልካቾቻችን፣ እንደምንዋላችሁ እንደምናመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችንን እናቀርባለን። በአባይ ግድብ ምርቃት ዋዜማ ላይ ነው የምንገኘው። የአብይ አህመድ አገዛዝ መጠነ ሰፊ ዝግጅት አድርጎ በአሁኑ ሰዓት ሁሉም ባለስልጣናት፣ የክልል አመራሮች፣ መስተዳደሮች፣ የተለያዩ የክብር እንግዶች የተጠሩትም በጉባ ይገኛሉ። በጉባ የህዳሴው ግድብ በሚገኝበት ስፍራ ማለት ነው። በዋዜማውም በርችቶች የታጀበ የምርቃት ፕሮግራሙ መጀመሩን ነው የተገለጸው። እንግዲህ በጳጉሜ 4 ቀን በይፋ የአባይ ግድብ እንደሚመረቅ ተነግሯል። ጉዳዩን በተመለከተ የተለያዩ አስተያየቶች እየተሰጡ ይገኛሉ። ኢትዮጵያ የማንሰራራት ዘመን ጀመረ ብለዋል ብልጽግና። የብልጽግና ባለስልጣናት ይህን የግድብ ምርቃት ከኢትዮጵያ ትንሣኤ ጋር አያይዘው እየገለጹ ነው። መጠሪያውንም ዳግማዊ አድዋ ሲሉት ነው የገለጹት። በአባይ ግድብ መነሻነት አድርገን ስለ ወደቡም ጉዳይ እናነሳለን። ይህንን የአባይ ግድብ መጠናቀቅ አስመልክቶ የብልጽግና ባለስልጣናት እንዲሁም ሌሎች የብልጽግና ፓርቲ አባላት ከግድቡ ወደ ወደቡ የሚል መሪ ቃልም እያሰሙ ይገኛሉ። ግድቡን ጨርሰናል፣ ወደቡ ይቀጥላል የሚልም መፈክር በቲሸርት በማሳተም በተለያየ መልኩም መልእክቱ እንዲደርስ እያደረጉ ይገኛሉ። ወደቡን በተመለከተም የምንወያይበት ይሆናል። የዛሬው እንግዳችን ኢንጂነር ይልቃል ጌትነት ነው። ኢንጂነር ይልቃል ጌትነት በወቅቱ ጉዳይ ላይ ማብራሪያ ይሰጠናል። አስተያየቱንም እንካፈላለን። 2018 ከ2 ቀን በኋላ ይገባል። ይህንንም ማስመልክተን 2017 እንዴት ነበረ፣ ከ2018 ምን እንጠብቃለን የሚለውንም ከኢንጂነር ይልቃል ጋር የምንወያይ ይሆናል። አብራችሁን በቆየ ዝግጅታችን እንድትከታተሉ ግብዣችን ነው። መልካም ጊዜ። ጤና ይስጥልን ኢንጂነር ይልቃል።
ሰላም መሳይ፣ እንዴት ሰነበትክ? እንዴት ነህ?
እንደምን አለ? እንኳን ደስ አለህ ልበልህ፣ እንኳን ደስ አለን እንባባል ይሆን? የአባይ ግድብ ተመርቋል። መቼም ግድቡን ከፖለቲካ ውጪ ስናየው አብይ አህመድ መነጽር ሳይሆን በአጠቃላይ ኢትዮጵያ አባይ ወንዝ አንጻር ያላት የረጅም ጊዜ ፍላጎት ሲታይ መቼም ግድቡ በመሰራቱ ከአብይ አህመድ የበለጠ ልንደሰት እንጂ ሊከፋን የሚችል አይደለም። ግን እንዴት አየው?
አይ፣ መደሰት ያለብንማ እኛ ነን። ምክንያቱም በብዙ ግብግብ ውስጥ ከዚህ ግድብ ጋር አብረን የቆየን ነን። በተቃውሞ የፖለቲካ ውስጥ ብንቆይና የመንግስታዊ ኃላፊነት ወስደን ያው እንደ መንግስት የተወጣ ነው ኃላፊነት ቢኖርም፣ ነገር ግን እንደ ዜጋና ድምፅ እንዳለው እንዳንድ እንደሚታወቅ የፖለቲካ ስብስብ መሪም ሁኜ እንዳንድ ግለሰብም የፖለቲካ ሰው ሁኜ በነበረኝ ህይወት ሁሉ ይህንን ግድብ በተመለከተ የነበረኝ አቋም ግልጽና አንድ ነው። ምናልባት ከኢህአዴግ ጋር አንድ ነገር የተግባባሁበት ነገር እና የጋራ አቋም የወሰድኩበት ጊዜ ምንድነው፣ ፖለቲካን አውቄ በአደባባይ ከዋልኩበት ጊዜ ውስጥ አንዱ ይሄ ግድብ ነው። ግብጾች በተለያየ ጊዜ የግድቡን መጀመር በተመለከተ በሚሰጡት አስተያየት ላይ ትንኮሳ የተመለከተና ኢትዮጵያን ወራለሁ የሚል አይነት የህዝብ ግንኙነት ስራ በሚሰሩበት ጊዜ እኔ አስታውሳለሁ፣ የሰማያዊ ፓርቲ ሊቀመንበር በነበርኩ ጊዜ የአፄ ዮሐንስን የኢትዮጵያውን ንጉስ ንግግር ጠቅሰን ከግብጾች ጋር በነበረ ግንኙነት ጊዜ የሰጡት አንድ የሚታወቁበት ትልቅ አባባል አለና እናንተም ከአባቶቻችሁ አትበልጡም፣ እኛም ከአባቶቻችን አናንስም፣ እንዲህ ያለውን ነገር የምታስቡ ከሆነ ሁሌም ዝግጁ ነን ብለው ተናግረው ነበረ። ግብጾችን በተመለከተ ሁሌ ኢትዮጵያ በታሪክ ማንንም ወራ አታውቅም፣ ግን ለመጣባት ጥቃት ሁሉ በአሸናፊነት ስለምትወጣ ግብፅንም በዛ አይነት ደረጃ እናንተም ከአባቶቻችሁ አትበልጡም፣ የተለየ ነገር አትሰሩም፣ እኛም ደግሞ ከአባቶቻችን አናንስም፣ ማሸነፍ ልማዳችን ነው ብለው የሰጡትን እንትን ብለን እንደ ተቃዋሚ ፓርቲ በሰማያዊ ፓርቲ ውስጥ በዛን ጊዜ የግብጾችን የሚመልስ ከኢትዮጵያ ሕዝብና መንግስት ጋር አንድ ላይ መቆማችንን የሚገልጽ መግለጫ ማውጣታችንን በዚህ ርዕስ አስታውሳለሁ። እንግዲህ ስለዚህ ከዛን ጊዜ ጀምሮ አብይ እየወላፈተ ለተለያየ አካላት ቃል እየገባ አደጋ ላይ በጣለው ጊዜ ሁሉ እኔ የነበረኝ አቋም በአደባባይ አብሮነትም ሆነን መግለጫ ሰጥተናል። ኢንጂነር ስለሺ በተለያየ ጊዜ እዚህ የ Security Council ላይ መጥተው ንግግር ሲያደርጉ ድጋፌን ሰጥቻለሁ በይፋ እና የተለያዩ ቃለ መጠይቆችንም በተመለከተ ይህንን ግድብ በተመለከተ በአንድ አቋም የደገፍነው ነው። ስለዚህ በማጭበርበር እና በማምታታት ለፖለቲካ ጥቅም ሊያውለው ውሃ የመያዝ አቅሙንም የተርባይኑን ቁጥርም የሚሞላበትን ጊዜ መጠንም ከአረብ ኤሚሬት ጋር እየተመሳጠረ ብዙ ነገር ማድረጉ በይፋ የሚታወቅና የተለያዩ መረጃዎች ያሉበት ነገር ነው እና አብይ ይሄንን ግድብ በተመለከተ ለራሱ የፖለቲካ ጥቅም ለመዋል ሲሸቅጥበት የኖረ ነው። ነገር ግን እኛ እንደ ፖለቲካ ኃይልና እንደ ህዝባዊ አቋምና ህዝባዊ ድርጅትም እንደ ግለሰብም ከኮራን ኢትዮጵያውያን አንድ ትልቅ ፕሮጀክት ሰርተን ማጠናቀቅ የምንችል መሆኑን፣ ይሄ ገንዘቡ በጀቱም ትልቅ ነው፣ ፖለቲካዊ ፋይዳውም ትልቅ ነው። አንድ ትልቅ ፕሮጀክት በዓለም አቀፍ ስታንዳርድ ያለና ደረጃውን የጠበቀ ትልቅ ነገር ኢትዮጵያ በራሷ ወጪ እና በራሷ technical supervision አንድ ነገር ማከናወን መቻሏ ሁሉ ኢትዮጵያን ቀና የሚያደርግ ነገር ስለሆነ ይሄ በአጠቃላይ ለኢትዮጵያ ሕዝብና ለሁላችንም ኩራት ነው። ለአብይ ግን በሄደበት ጊዜ ሁሉ ይሄን ግድብ በተመለከተ የያዘው አቋም፣ የተናገረው ነገር፣ የተናገራቸው አሳሳች ነገሮች ሁሉ ሲያፍርበት የሚኖር ነገር ነው እና ዛሬ እምባውንም ምኑንም አይቻለሁ። እንደው እንደዚህ አይነት ቀጣፊና አጭበርባሪ ሰው እኔ በህይወቴ እንኳን በመንግስት ደረጃ በግል ህይወቴ ምን ያጋጥሞኝ አያውቅም በእውነት መሳይና እንኳን ደስ አለህ አንተም ለማለት ነው ባጭሩ እንደ ዜጋ።
እንደው እውነት መነጋገር ካለብን በእርግጥ በአንተ ደረጃ አሁን በገለጽከው ደረጃ ግድቡን አቶ መለስ ዜናዊ በ2011 እንደ አውሮፓውያን አቆጣጠር በይፋ መሰረተ ድንጋይ ባኖሩ ጊዜ ድጋፍ ሰጥተናል ለማለት አንችልም። ወደኋላ ሄደን በተለይ በተቃዋሚ ጎራ የነበርን ሰዎች ግድቡን ሆን ተብሎ የአረቡን አብዮት ዓለም ወደ ኢትዮጵያ እንዳይገባ ለማድረግ ፖለቲካዊ ድምጸት የነበረው ድንገት ብቅ ያለ ፕሮጀክት ነው በሚል ስንቃወመው እንደነበረ ይታወሳል። ግድቡን ሳይሆን ከጀርባው ያለውን የፖለቲካ መሳሪያነት ነበረ ስንቃወም የነበረው እንጂ ግድብ በተለይም ደግሞ አባይ ላይ የሚሰራ ከቀዳማዊ ኃይለሥላሴ ጀምሮ ደርግም በዛ ጦርነት ውስጥ ሆኖ ሀሳቡ ከጠረጴዛ ላይ እንዳልጠፋ፣ በኋላም አቶ መለስ ዜናዊ ሲያመጡት ግን ከዚህ ከፖለቲካ ጋር ተያይዘው ግድቡን በተወሰነ ደረጃ ስናወግዝ እንደነበረ፣ ኋላ ላይ ግን ያው እያደረ ኢትዮጵያ ውስጥ የፖለቲካ ለውጥ መጥቶ አብይ አህመድ ስልጣን ላይ ሲወጣ በተወሰነ ደረጃ ግድቡን በአዎንታዊ መልኩ በማየት በግሌም ስደግፈው የነበረ ነው። አሁን እንግዲህ እዚህ ላይ ደርሰናል። ወደድንም ጠላንም ትላንት በሌላ አቋም ላይም ነበርንም ይሄ ግድብ የኢትዮጵያውያን በላባቸውን አንጠፍጥፈው የሰሩት ግድብ ነው። አብይ አህመድ ክዶታል። ይህንን የእናንተ አስተዋጽኦ ኢምንት ነው ብሏቸዋል። 13 ቢሊዮን ብር ነው ህዝብ ያዋጣው። እስካሁን እኛ ከመንግስት ቋት የወጣው ግን ከ100 ቢሊዮን ብር በላይ ነው። ስለዚህ የእናንተ መዋጮ ኢምንት ነው ብሎ የኢትዮጵያን ህዝብ አስተዋጽኦ በጣም ሊያሳንስ የሄደበት ርቀት፣ መንግስትና ህዝብ ያ ገንዘብ ከኪሱ የወጣ ይመስል፣ መንግስት ማለት ህዝብ፣ ህዝብ ማለት መንግስት ነው። የመንግስት የሚባል ገንዘብ የለም፣ የህዝብ ገንዘብ ነው። ከየትም አላመጣውም እና የተናገረው ንግግር እናስታውሳለን። ግን አጠቃላይ ድግሱን እንዴት አየኸው? አብይ አህመድን ከግድቡ በላይ ማግዘፍ እችን አጋጣሚ በመጠቀም፣ በነገራችን ላይ 2018 አንዱ አጀንዳም አባይ ግድብን በመቀስቀሻነትና በፕሮፓጋንዳነት ለመጠቀም ብልጽግና ወስኗል። ድግሱ እስከ ህዳር ወር ድረስ ይዘልቃል።
መችስ ምልህ ኢትዮጵያ ውስጥ እኔ ኢህአዴግ የብልጽግናን እንደ መንግስት ቆጥሬው ስለማላቅ ነው መጽናኛ መሳይ ሁልጊዜ ስንነጋገር እንዳትሰለቸኝ። ምክንያቱም ብዙ ያልተለመዱ ነገሮችና እንኳን ቤተ መንግስት ያለና ኢትዮጵያን የሚያክል ትልቅ ኃላፊነት ሀገርን የመምራት ነገር የያዘ ሰው ይቅርና አንድ በዚያ እድሜ ውስጥ ያለ አማካኝ የማገናዘብ ችሎታ ያለው ሰው የማይሰራውን ስህተት ሲያዩ ስለማይ በኋላ ለምን እንደዚህ ሆነ ብዬ ሳይ ልክ የፈረሰ መንግስት የሚያደርገው ባህሪ መሆኑን እረዳና በዛ አጽናናለሁ። እና አሁንም የአብይን ከግድቡ ጋር ራሱን ለማያያዝ በዚህ ደረጃ የለቀቀና ገደብ የሌለው ነገር ሲያደርግ ሳየው ታዲያ ምን ያደርግ? አቅዶ መስራት አይችል፣ ህዝብን ማስተባበር አይችል፣ አገሪትን በጎረቤቶቿ ሁሉ አስጠልቷታል። ውስጥ ለውስጥ ባለ ጦርነት ውስጥ አገሩን አምሶታል። ኢኮኖሚውን አመሰቃቅሎታል። በህዝብ መካከል ልዩነት ፈጥሮ አገሩ ዛሬ ፈረሰ ነገ ፈረሰ በሚባል ደረጃ ላይ ያለ ሰው አንድ መንጠልጠያ ኢትዮጵያውያን እና በዛን ጊዜ የነበሩ ሰዎች ወቅቱንና ጊዜውን አስበው ያንን ፕሮጀክት እንዲጀመር በማስጀመራቸው እና አቶ መለስ ያኔ የነበረውን የ Arab Spring እና አጠቃላይ ሁኔታውን በግምት ውስጥ በማስገባት እና ጂኦፖለቲካው ጊዜው ዛሬ ነው በሚል ባደረጉት ውሳኔ መታወስ ካለባቸው አንደኛ ኢትዮጵያን በኢኮኖሚ መንቀሳቀስ የጀመረችው volume ኡ ትልቅ ነው። የኢትዮጵያ ኢኮኖሚ አድጓል፣ ምንም ጥያቄ የለውም። ያንን ግን በተመለከተ ብዙዎቻችን ስንቃወም የነበረው ኢኮኖሚው ዘለቄታው ያጠራጥራል፣ ፍትሐዊነቱ ያጠራጥራል፣ የግል ባለሀብትን ያስገባ ሳይሆን state capitalism ሆኖ ወደ state capture የሄደ ሙስና የበዛበት ነው። ስለዚህ እነዚህ ነገሮች ሁሉ የፓርቲና የድርጅት የበላይነት የመንግስትና የፓርቲ ድንበር የሌለው ነገር ስለሆነ ድርጅቱ አንድ ነገር በሆነ ጊዜና በሙስና በዘቀጠ ጊዜ አገሩንም ይዞ የሚጠፋ ይሆናል ነው የኛ ተቃውሞ የነበረው በኢህአዴግ ውስጥ ማለት ነው። እንዳልነውም የሆነው ያ ነው። ስለዚህ ያ የኢትዮጵያ ኢኮኖሚ volume ኡ አድጎ ስለነበረ ቅድም እንዳልኩ በራሳችን አቅም ያንን ግድብ መስራት ከተቻለ በአብይ ጊዜ የተፈጠረ ሀብትና እንትን አይደለም ያን ያሰራው። ፕላኑም የተሰራው በሱ ጊዜ አይደለም። ኮንትራክተሩም የተያዘው በሱ ጊዜ አይደለም። ያንን ወቅታዊ ሁኔታና ነገሮችን ገምቶ ስራው በዛ ጊዜ እንዲጀመር timing ኡን የመረጠውና የዓለም አቀፍን world order እና ነባራዊ ሁኔታውን ጂኦፖለቲክሱን ያጠናው እሱ አይደለም። ስለዚህ የ project manager ም አይደለም እና ኢትዮጵያውያን እንደ ፕሮጀክት ይሄን አስፈጸሙት የሚል በጋራ የዛ ሀገር ርዕሰ መንግስትም ከሆነ እንደ አንድ ግለሰብ በዛ ጊዜ እንደነበረ መንግስት ሰው ደስ ሊለው ይችላል። ኢትዮጵያ አንድ ነገር ስታስፈጽም የአንድ ነገር ነው። ወይም ደግሞ ሪቫንን በመቁረጡ እና እሱ በዛ ጊዜ ታሪክ ተቋዳሽ በመሆኑ ደስ ይለኛል ሊል ይችላል እንጂ ከዛ ውጭ አብይ በዚህ ግድብ እንዳልኩ ስሙ መጠራት ካለበት ሊጠራ የሚችለው በነውርና በአሳፋሪነት ነው። ይሄውም በግልጽ አነጋገር የአረብ ኤሚሬትስ ከፍተኛ ባለስልጣን እኮ የተናገረው ነገር እኔ ገጽ ላይ አሁን deactivate አድርጌዋለሁ እንጂ መሳይ ታገኘዋለህ እኮ፣ ግድቡ የሚሞላበትን ጊዜ ወደ 10 ዓመት እንዲያራዝም ከነሱ ጋር መስማማቱን የኢሚሬት ባለስልጣን አደራዳሪ ሆኖ ያኔ ከግብጽ ጋር ስራ እንደሰሩ የሚያሳይ ነገር ነበር እና የተርባይኑ ቁጥር ጀምሯል፣ ውሃ የመያዝ አቅሙም ቀንሷል። ያም ሆኖ ደግሞ እዚህ አሜሪካን ድረስ አምጥቶ Treasury Department ስንት ፈተና ውስጥ ገብቶ ከዛ እንዲወጣ ሁላችንም በአደባባይ እየጮህ የተለያየ መግለጫ እየሰጠን አቋማችንን እያሳወቅ ከመንግስት ጋር በጋራ ቁመን የወጣ ነገር ነው። ስለዚህ እሱ አረንቋ ውስጥ ሲከተው ህዝብ ሲዋጣው የነበረ እንጂ አብይ በልዩ ሁኔታ ይሄንን ያደረገበት ነገር በዲፕሎማሲ በለው፣ ኢኮኖሚ ሀብት በመፍጠር በለው፣ አጠቃላይ የኢትዮጵያን ጥቅም ባስፈጸመ ሁኔታ እንዲጨረስ በማድረግ ረገድ በምንም ነገር ውስጥ በመልካም ነገር እኔ አብይን ለማስታወስ ይቸገራለሁ። እና
ምናልባት ኢንጂነር ይልቃል እዚህ ላይ በእርግጥ አብይን በብዙ ነገር እናወግዘዋለን። ይሄ የቅብብሎሽ ነው፣ ከአቶ መለስ ዜናዊ ከዛ አቶ ኃይለማርያም ደሳለኝ እያለ አብይ ላይ ደርሷል። አብይ በብዙ ነገር ይወቀሳል። አብይ በዚህ ላይ እንደው ሊመሰገን የሚችልበት እሱ በጣም በብዙ ነው የቆረሰው፣ ድርሻውን ከአላግባብ ነው እየወሰደ ያለው። እያደረገ ካለውም አንጻር ሌሎቹ ምንም እንዳልሰሩ፣ እንደውም ቃል በቃል የተናገረው ግድቡ ከሞተበት ነፍስ የዘራውለት እኔ ነኝ፣ ልክ አላዛር ሲሞት ኢየሱስ ነፍስ ዘርቶ እንዳዳነው እኔም ግድቡን እንደ ኢየሱስ ሆኜ አድኜዋለሁ እስከ ማለት የቃጣው ሰው ነው። በሱ ደረጃ እንኳን ባንሄድ እንደው ምንም አስተዋጽኦ የለውም ግድቡን በማስጨረስ ረገድ በታሪክ ሊመዘገብለት የሚችል የተወሰነ አዎንታዊ ነገር የለውም።
መሳይ፣ የመንግስት ባለስልጣን ስትሆን እኮ ያሉትን ፕሮጀክቶች ብትችል አዲስ ጀምረህ የበለጠ አስፋፍተህ አሳድገህ መስራት ይጠበቅብሃል አይደለም? ግን ያሉትን ፕሮጀክቶች ተከታትሎ ማስፈጸም በልዩ ሁኔታ ሌላ ሰው ቢሆን ከሱ እሱ ካደረገው የተለየ ምን ያደርጋል? ማንም ሰው ማለት ኢትዮጵያ መንግስት እስካላት ድረስ Mister X እዛ ቦታ ይቀመጣል አይደለም እንዴ መሳይ? ሀገረ መንግስቱ እስካልፈረሰ ድረስ እና በአምባገነናዊነትም ሆነ በዲሞክራሲያዊ መንገድ እዛ አንድ ሰው እስከተቀመጠ ድረስ ፕሮጀክቶችን አፈጻጸማቸውን አይቶ እንደገና መገምገም፣ ማስተካከያ መውሰድ ከሆነ የአንድ project management course በጣም ቀላሉና ማንም የሚያደርገው ነገር ነው። በሂደት ውስጥ በራሳችን እንችላለን ተብሎ እዛ አካባቢ ተርባይኖቹን ራሴ አመርታለሁ ብሎ ሜቴክ ያደረጋቸው ነገሮች ስህተት እንደነበረበት እና ከአቅም በላይ ማሰብ እንደሆነ፣ ስለዚህ ያ አሰራር ብዙ ገንዘብም እንዳስወጣ፣ ያንን ነገር እንደገና ስታንዳርዱን በጠበቀ ሁኔታ በሌሎች ባለሙያዎች እንዲሰራ በማድረግ ላይ ወስኗል። እንግዲህ ይህንን ለመወሰን የተለየ ጠቅላይ ሚኒስትር መሆን ምን ይጠይቃል? እስቲ ንገረኝ። እውነቴን ነው የምልህ እኮ እኔ አሁን ለሱ credit ለመስጠት በማለቁ ኢትዮጵያ ኢኮኖሚ volume ኡ አድጎ ይሄ እዚህ ደረጃ ላይ መድረሷ እንደ አንድ ግለሰብም ሆነ እንደ አንድ መሪ እዛ ቦታ በመድረሱ ደስ ሊለው ይችላል። ልክ እንደ ኃይለማርያም እዛ እንዳሉት ሰው፣ እንደ አቶ ኃይለማርያም ወይም እንደ ዜጎች። ከዛም አልፎ ደግሞ ይሄ ነገር ትልቅ national project ኢትዮጵያ ሰርታ ስታጠናቅቅ ያን ሪቫን እሱ በመቁረጡ ደስ ሊለው ይችል ይሆናል። ከዛ ባለፈ ግን በልዩ ሁኔታ መልካምነት አድርጌ ላስታውስ ብፈልገው እንደውም አንዳንድ ነገሮች ላይ እኛ ግለሰቦች ወደ ስልጣን ለመውጣት ቅድም ያልካቸው ነገሮች ሁሉ እኔን አይመለከቱም። አሁን ቅድም እንዳልከው ተቃዋሚ እንዲያረገ እንዲያረገ ሲባል እና ያ መንግስትን ለመቃወም ድረስ ተብሎ ነው። ግን በ national interest ን በመጠቀም በመጠበቅ ደረጃ ከሆነ እንግዲህ እሱ ስንት ነገር ሲያጣጥለው የነበረ ምንድን ነው አይደለም? እኛ ወደ ስልጣን የምንሄድ ሰዎች ግን አንድም ቀን ይሄን ግድብ በተመለከተ እኔ ተሳስቼ አላውቅም። ስለዚህ የተለየ ነገር እንዴት ልስጠው ነው የምልህ መሳይ። እኔ ተቃዋሚ ሁኜ ለስልጣን ጓጉቼ እንኳን ያላደረኩትም ከምጠላው ኢህአዴግ
በእርግጥ ልክ ምስጋና ስስታም ሆነ ብዬ አይደለም። ጀዋርን በቅርቡ በዚህ ጉዳይ ላይ ሳነጋግረው ያለኝ ነገር አለ። እንዴ አብይ እንደ ሌሎቹ mega ፕሮጀክቶች እንደ ስኳሩ፣ እንደ ያዩ ማዳበሪያ ፋብሪካ እንደዛ እኮ ዘግቶት ገንዘቡን በሙሉ ለብልጭልጭና ለመናፈሻ ያውሎ ነበር። እኔ እንደውም የሰጋሁት ይህንንም የአባይ ግድብንም እንዲሁ ዘግቶት መናፈሻ እንዳያደርገው ነበር። ያን አለማድረጉ በራሱ አንድ አዎንታዊ ሚናው ነው። በዛ ደረጃ እንኳን ነጥብ ልሰጠው እችላለሁ አለ። ዘግቶት መናፈሻ ቢያደርገው ውስጥ ዘግቶት ኮሪደር የሆነ ልክ ሌላው ቦታ እንዳደረገው እንደዛ ቢያደርገውስ በሚልም ስጋት ውስጥ ነበርኩኝ። ያን አለማድረጉ በራሱ አንድ ነገር ነው ብሏልና በዚህ ትስማማለህ?
በስላቃዊ አነጋገር ከሆንክ እኮ እሱ እንደውም የሀረር ልጅ ነው፣ የበለጠ ቀጥተኛ ተናጋሪ ነበረ። እሱ እኮ የበለጠ እሱን አዋርዶታል እኮ ከኔ በላይ መሳይ። እኔ አሁን እንደ ሀገር መሪ መንግስት እዛ ቦታ ላይ በመቀመጡ እና ፕሮጀክቱ በመጠቃለሉ ደስ ሊለው ይችላል፣ የዛ ታሪካዊ ኃላፊነትም እድል በማግኘቱ ብያለሁ አይደለ? ጀዋር ደግሞ ያለው ተራ ዱርዬና አጭበርባሪ ስለነበረ ሳይሸጠው በመቅረቱም ቢሆን ሊመሰገን ይገባዋል ካለ እኮ የዚህን ሰውዬ ቀጣፊነት ነው የሚገልጸው እንጂ ምንድነው እንዲህ አይነት ዕቃና ትልቅ ፕሮጀክት ሊሰጠው የማይገባ ሰው ስለነበረ ተንቀጥቅጠን ተንቀጥቅጠን በእግራችን ቁመን እዛ ደረስን ብሎ ከተናገረ ጀዋር የበለጠ አቃሎታል ከኔ በላይ መሳይ አብይን በአገላለጹ ከሆነ።
እኔ ቢያንስ እዚህ በመድረሱ እንደ ሀገር መንግስትም የተለየ ነገር ባያደርግም እዛው ቦታ በመገኘቱ ደስ ሊለው ይሆናል። እሱ ግን ይህንን ሰውዬ በጣም ስለምጠረጥረው ቀጣፊም ስለሆነ ሌባም ስለሆነ አታላይም ስለሆነ ሳይሸጠው የኢትዮጵያ ሕዝብ ፕሮጀክት ተረባርቦ እዚህ በመድረሱ ደስ ብሎኛል ነው እኮ አነጋገሩና በዛ ደረጃ ነው የማየው ማለት ነው መሳይ።
እንግዲህ ኢንጂነር ይልቃል፣ አንድ ወቅት ላይ አቶ ጌታቸው ረዳ ግድቡን በተመለከተ ነው በወቅቱ ሸጦታል የሚልም ነገር አብይ አንስቶ ነበር። በዛ ደረጃ ሸጦታል ባይባልም አቶ ጌታቸው ረዳ ከመሬት ተነስቶ ያንን ነገር አልተናገርም። እስቲ የተናገረውን ባጭሩ እንስማው። ምን ነበረ የአብይ አህመድ ከግድቡ አንጻር በወቅቱ አድርጎት የነበረ? እንደው በግልጽ የሚታወቅ በይፋ የወጣ መረጃም የለም። ግን ጌታቸው ረዳ ዝም ብሎ አልተናገረም።
ለኢትዮጵያ ማስረጃ ነገር ዛሬ ነው እየተወያየን ያለ ነው አይደለም እንዴ? ስለሺ በቀለ የጻፈውን ትዊት ተመልከት። ሱዳኖች የሚያደርጉት የአፍሪካ ህብረት የሰጠውን መግለጫ ስማ። First filling ነው፣ initial filling የሚባል አለ ከኋላ የሚመጣ። First filling ከመደረጉ በፊት binding agreement እናርግ ብለን ተስማምተናል ሁሉም የሚሉት። ሽንቁር በርሜል ብዙ ውሃ ካለ የሞላ ሊመስልህ ይችላል። የውሃው ፍሰት ትንሽ ሲቀንስ ሽንቁር በርሜል መሆኑ ይታወቃል። እኔ ከምጠይቀኝ መሸጥ ማለት ሰዎች የሚያስቡት በጣም የሚያስቀኝ መርካቶ ወርደህ መቸብቸብ ከሆነ እሱ ስህተት ነው። እንደዛ የሚባል ነገር የለም። ተሳስተው እንኳ በሚሉት 7.5 ምንድነው 4.9 ቢሊዮን ኪዩቢክ ሜትር ውሃ ሞላን በሚሉት ካሰላው 73 ቢሊዮን ኪዩቢክ ሜትር ውሃ እንዲሞላ 15 ዓመት ይፈልጋል። So minimum በ5 ዓመት ልንሞላው የሚገባን ግድብ ወይ 7 ዓመት maximum ግብጾች በሚፈልጉት ደረጃ በ15 ዓመት ልንሞላው ተገደናል ማለት ነው። So ማለት detail ኦቹ ናቸው እያወራን ያለ ነው፣ የስምምነት detail ኦች።
ኢንጂነር ይልቃል፣ በዚህ ደረጃ ነው የተገለጸው። ብዙም ማስረጃዎች መረጃዎችም አሉ። ሰሞኑን ቢቢሲ አማርኛም ከዛ አንጻር ያወጣው አንድ መረጃ አለ። ግድቡ የመጀመሪያ ፕሮጀክት ዲዛይኑ ሲቀረጽ የነበረ የመያዝ አቅሙ አሁን በአሁን ሰዓት ቀንሷል የሚልም ነገር ተነስተዋል። አብይ አህመድ ሸራርፎታል፣ የተርባይኑም ቁጥር ቀንሷል ነው። ስለዚህ ከዚህ አንጻር ግብፅም እንደዚህ በግድቡ ሲመረቅ በዚህ ደረጃ ተናዳፊ ያልሆነችው አንድም የሚጎዳት አለመሆኑን አብይ ዋስትና ሰጥቷታል። እዛ ሄዶ ወላሂ ብሎ ብዙ ነገር ምሎላት በምትፈልገው ዲዛይንና አቅም ልክ ግድቡ አቅሙ እንዲወሰን አድርጓል። ስለዚህ አብይ በዚህ ደረጃ ትልቅ ስራ ሰርቷል ሊባል የሚችል ሳይሆን ከግድቡ አንጻር እንደውም ብዙ ኢትዮጵያን የሚጎዳ ስምምነቶችን አድርጓል የሚል ነው። ብዙ ሰዎችንም አነጋግረናል። ሌላው ቀርቶ ባለፈው የነገዱ አንዳርጋቸው የውጭ ጉዳይ ሚኒስትር እያሉ ሲልካቸው የልኡካን ቡድኑን የኢትዮጵያን ጥቅም አሳልፎ የሚሰጥን ሀሳብ አሰንቋቸው ነበር የላከው። እነገዱና አብሮ የሄዱት ሌሎች በጣም በጣም ኢትዮጵያን የሚወዱ ባለሙያዎች ናቸው። በፍጹም ብለው ወስነው አብይንም በኋላ ላይ አሳምነውት ኢትዮጵያን እንዳይጎዳ ያደረጉት። ስለዚህ እሱ ብዙም ደንታም አልነበረውም፣ ሲያጣጥል እንደነበረ በብዙ መልኩ ይታወቃልና ዛሬ ግን የድል አጥቢያ አርበኛ ሆኖ መጥቷል። ያለኔ ማንም የለም፣ ግድቡ ሲነሳ አብይ፣ አብይ ሲነሳ ግድቡ የሚል ነገር ጭንቅላት ውስጥ እንዲቀረጽ ከፍተኛ ስራ እየተሰራ ነው።
አዎ፣ እንዳልከው ነው። ምንም ይሄ አንደኛ ይሄ የሚሞላበትን ጊዜ ማራዘሙን በይፋ የራሱ ወዳጅ የሆነ የአረብ ኤሚሬትስ ባለስልጣን መናገሩን በይፋ በታዋቂ ጋዜጠኞች ወጥቶ በአደባባይ ያለ ነገር ነው። ምንም ሁለተኛ Treasury Department እዚህ አሜሪካን አምጥቶ ባለሙያዎች እኮ እዛ legal team ውስጥና እንደዚህ የሚሰሩ ዲፕሎማቶችም የማውቃቸው ወጣት ባለሙያዎች አሉ የነገሩኝ። በቃ ምንም እንደዚህ አንቀው ነበር የያዙን አሉ። ትፈርሟታላችሁ፣ ትፈርሟላችሁ። በዛ ላይ ግብጾቹን እየመጣ የፕሬዚዳንት ትራምፕ የልጃቸው ባል አማቻቸው እነሱም በልዩ ሁኔታ አበረታቶ ኮሪደር ላይ ሰላም ብሏቸው በእኛ ሰዎች ላይ ሊደረግ የነበረው ጫናና ሁኔታ በጣም የሚደንቅ እንደነበረና አይን ያወጣ እንደነበረ አንዳንድ ሂደቶችንም record ያደረጉ ጓደኞች አሉኝ። ሂደቱንና ምን ያህል አስፈሪ እንደነበረ ነግረውኛል። እና እኔ አሁን ይህንን ግን ነው የምልህ፣ እኔ እንደው የመጨረሻ ስናደርገው መሳይ፣ ሰው እንዴት ነው የሚረዳው? እኔ እኮ አሁን የኢትዮጵያን ዜና አላየውም በእውነት አይደለም። ቅድም እንዳልኩህ በጣም ከደረጃ ስለሚወርድብኝ አይን ያወጣ ፕሮፓጋንዳ ልታምነው ማትችል፣ ትንሽም ቢሆን ድሮ ፕሮፓጋንዳ ሲሰራ ደርዝ አለው። አንድ ያንተ angle የሆነን ነገር መርጠህ የህዝብ ግንኙነት ይዘህ የሰውን ልብና አእምሮ ለተወሰነ ጊዜ ይይዝልኛል ብለህ የምታስበውን ነገር ነው። እና አጠገቡ የተቀመጡ ሰዎች እንኳን ይታዘቡኛል ሳይል አሁን አብይን ለብቻው የሚያስለቅሰው ከሌሎች ባለሙያዎች የተለየ ምን ነገር ኑሮ ነው መሳይ?
ምንድን ነው የተለየው? የሀገር ፍቅር ነው አሁን ለሱ የተለየ ፈተና ውስጥ ገብቶ ነው እሱ? ሌሎች ባለሙያዎችን አያስለቅስም የኢትዮጵያ ደስታ? ሌሎች ባለስልጣኖች ኢትዮጵያን አይወዱም? እስቲ መልእክቱን ራሱ ቅረት ኃይለማርያም ደሳለኝ።
ቃል ታስታውስ እንደሆነ ዳንኤል ክብረት አርትስ ቲቪ ላይ በቀረበ ጊዜ አንድ ጊዜ የተናገረው ነገር አለ። ስለ ኢትዮጵያ ሲያስብ በአራት ማዕዘን እንባው ይፈሳል አብይ አህመድ ብለዋል። እና ምናልባት እንባ ፈንቅሎት የሀገር ፍቅር ከውስጡ ወጥቶ በዚህ ደረጃ ተንሰቅስቆ ያለቀሰበት ሁኔታ ከሆነም፣ እንግዲህ ማልቀስ ካለበት በአሁን ሰዓት በየመጠለያ ጣቢያው ችግር ላይ ያሉ፣ እየሞቱ ያሉ፣ እየተሰቃዩ ያሉ፣ አንድ ቀን እንኳን ጎብኝቷቸው የማያውቃቸው ዜጎች ስለነሱ አልቅሷል ወይ? ኢትዮጵያ ውስጥ ባለፉት 7 ዓመታት በተፈጠረው ፖለቲካና አጠቃላይ ቀውስ ምክንያት ስላለቁት አንድ ቀን እንደው ብጣሽ መግለጫ ሰጥቶ ያውቃል ወይ? የሀዘኔታ ሀዘናችሁን እጋራለሁ ብሎ ያውቃል ወይ? ስለዚህ ይህም ከምን የመነጨ ነው? ኢትዮጵያውያንን ሳይወድ እንዴት ኢትዮጵያን ሊወድ ይችላል? ስለዚህ ምናልባት ይሄ ቲያትር ነው። እውነት ለመናገር አብይ አህመድ ጥሩ ተዋናይ ነው። Con artist ይሉታል ብዙዎች። እሱም በደንብ ያውቃል መችና እንዴት ማልቀስ እንዳለበት፣ መችና ምን ማለት እንዳለበት በደንብ ነው የሚያውቀው። ኢትዮጵያ ውስጥ ያሉትን ተዋናያን አንጋፋዎቹንም አዲስ የመጡትንም በሙሉ በብዙ እጥፍ የሚበልጥ ተዋናይ ነው። ጥሩ አድርጎ ነው ተውኔቱን የተጫወተውና ከዛ አንጻር መታየት ያለበት ነው። አካባቢውም ሙቀት ስለሆነ ምናልባት የላብም የሙንም አጠቃላይ የሚቀባባቸውም ነገሮች ስላሉ እነዛ ድምር ውጤት ፊቱ ላይ ካለው ነገር ጋር ያለቀሰ ያዘነም ሊመስል ይችላል። ምንም ይሁን አልቅሶም ሊሆን ይችላል፣ አናቅም። ግን ምን ማለት ነው? ይህን ሁሉ ቲያትር ሲሰራ እንዴት ነው አምነን ተቀብለን አብይ አህመድን ብቻ በዚህ ግድብ ልናስታውሰው የምንችለው? አንዳንድ የዋሆችና ገራገሮች ስላሉ ነው።
አይ፣ እኔ በዚህ የዋህና ገራገር ሆኖ ለአብይ የተለየ credit የሚሰጥ ሰው ካለ የማመዛዘን አቅሙንም ነው የምፈታተነው። መሳይ፣ እውነት እንነጋገር፣ ወይም ደግሞ የለየለት አድርባይና hypocrisy ነው እንጂ ይህን ሁሉ ነገር አገር የሚያየውን ነገር ማያይ ለምንድን ነው እሱ? ያ ይሄ የዋህ የምትላቸው አንተ ሰው ምን ሆኖ ነው የዋህ የሚሆን? ይሄን ለማየት የሚቸገረው? አንድ ስራ ለመስራት ደፋር ውሳኔ የሚያስፈልግህ ዲፕሎማሲውን አስተባብረህ፣ ገንዘብ ሀብት ፈጥረህ፣ ጊዜና ወቅት ወስነህ ያንን ፕሮጀክት ማስጀመር ነው አይደለ? ይሄ ትልቁ ስራ እሱ የለበትም። ከዛ በኋላ ደግሞ የተጀመረውን ነገር በታሪክ አጋጣሚ ከተቀበልክ ሳትሸራርፍ እንደውም የተሻለ አድርገህ በዲፕሎማሲ ድልም በገንዘብ አቅምም በሚፈጀው ጊዜም ያንን በፍጥነት ስታጠናቅቅ ነው። ይሄም እንዳልኩ 2015 ጨርሰዋለሁ ያለውን እስከ 2017 መጨረሻ 2018 መጀመሪያ ነው የደረሰው። እንዳልኩ የፕሮጀክቱን አፈጻጸምም ሸርፎ ሸርፎ ስንት ነገር አድርጎት ጀዋር ጠቅላላ ሳይሸጠውን በመትረፉን ያመሰግነዋል ያለ፣ ልክ እንደ ቀጣፊ ልጅ እኮ የወረሰውን ሀብት ሁሉ እናንትን ከቤተሰቦቹ በአንድ ቀን ሽጦ እንደሚጠጣ ሰው እንደዛ ሳያደርገው በማለቁ ነው አመሰግነዋለሁ የሚልህ እኮ ጀዋር ማለት ነው። እና ይሄን ሁሉ እያየ አንድ ሰው የነበረውን እዚህ Treasury Department አካባቢ የነበረውን ኢንጂነር ስለሺም እና አቶ ገዱም በዛን ወቅት የነበሩ legal team ውስጥም ሆነ የውሃ expert ኦቹ በባለሙያ ደረጃም ሆነ በሁሉም አገር ወዳድነት ምን ያህል ተጋፍጠው በግላቸው እየወሰኑ ላለመፈረም ሁሉ ሾልከን እንሄዳለን እያሉ መጨረሻ ላይ እንደ ግለሰብ ሁሉ እንጠፋለን እያሉ ሲያደርጉት የነበረ፣ ስብሰባው ላይ አንገኝም እንደዚህ በማለት በቃ እንደ ሀገር የሚያደርጉት ነገር ቢጠፋቸው እንደ ግል እየወሰኑ ድረስ ሁሉ ያቆሙትን ነገር እኔ እነዚህ አንዳንድ የዋህ የምትላቸው ሰዎች እኔ ምንም ይሄ laggards ነው የሚባሉት። እነዚህ ይሄ በለውጥ ሂደት ውስጥ በአንድ ሀገር ጉዳይ ውስጥ እኔ ምን ቸገረኝ የሚል አንድ boxer ነበረ እዛ በዚህ በ Animal Farm መጽሐፍ ውስጥ ምንድነው ሁሌ ጌቶች ያሉት ሁልጊዜ ትክክል ነው የሚል አንድ ገጸ ባህሪ ያለ እንስሳ እና እነዛ ናቸው እነዚህ። በቃ ምንም ነገር ቢፈጠር በዚህም በዛም ስልጣን ላይ የተቀመጠው ሰው ያለው ሰው ትክክል ነው የሚሉ ሰዎች ናቸው። እና እነዚህን እግዚአብሔር ፈጣሪ ልብ ይስጣቸው ነው እንጂ ማለት የምትችል ምንም መናደድም አያስፈልግህም። እንዲህ አይነት ሰዎች በ society ውስጥ አሉ። ራሳቸውንም አዋርደው ለስልጣን የሚያደገድጉ፣ በማይክራፎን እና በቴሌቪዥን የተነገረውን ሁሉ እውነት የሚሉ፣ ለራሳቸውም ሆነ ለሀገር፣ ለሕዝብ፣ ለሕሊና፣ ለታሪክ ደንታ የሌላቸው ሰዎች ናቸው። ስለዚህ እነዚህን ሰዎች የዋሆች አይደሉም የሚባሉ ከተባለ ስማቸው ሌላ ነው እና እኔን ከዛ አሳልፋ አታናግረኝ ማለት ነው። ከዛ ባለፈ ግን እኔ የዚህ ሰውዬ ልቅሶ ምንድን ነው ካልከኝ ለስልጣኑ ብሎ እሱ ልም ያለ ውሸት መዋሸትና art መስራት Art እኮ መሳይ ትክክለኛ art የሚሆነው ጎበዝ አርቲስት አትበለው። አሁን አርቲስትነቱም ቀጣፊነት ጎበዝ art እኮ ስነ ጥበብ እኮ የእውነታ ማሳያ በጥበብ ምንድነው የተዋበ የእውነታ ነጸብራቅ ነው አይደለ? አብይ እኮ outright lie ነው የሚያሳየው፣ ውሸት እና ክደት ነው። ያ ከሆነ ጥበብ አይባልም። እና ጎበዞችን ጥበበኞች በልጧቸዋል አይደለም፣ የጥበብን እንትን አበላሽተዋል ነው የሚባለው። በማይለቀስበት ቦታ ካለቀሰ፣ የተጋነነ ነገር ካሳየ እኮ ከእውነታው በጣም የተፋታ ይባልና በጥበብ ባለሙያዎችም ይሄ ለእውነት ቅርብ ያልሆነና ሌላ ስም ነው የሚሰጠውና ከተባለም የአብይ የልቅሶና የቲያትር አይነት በጣም ከእውነታ ጋር የተራራቀ ተብሎ ነው የሚወሰደው እንጂ በጉብዝና በቲያትርነት ራሱ ጎበዝ አያስብልም። ግን ይሄንን ድረስ ደግሞ ለምን አስኬደው ካልክ መሳይ፣ ሰውየው አሁን ጭንቅ ላይ ነው ያለው። በቃ በምን ተንጠልጥዬ ስልጣኑ ቋፍ ላይ እንደሆነች ያውቋል። እና ለስልጣኑ ሲል ምንም ነገር ያለ ይሉኝታ ያደርጋል። ከዛ ውስጥ አንዱ ይሄው ሳያፍር ማልቀስ ነው። ብለህ ማንም ሰው እንደዚህ ሊያደርግ አይችልም። ይኸው እዛ የተሰበሰበው ሁሉ ሰው ሀገሩ ነው። ቅድም እንዳልኩ ሀገር ምንም ቢሆን እኮ የሆነ የሙቀትና የደስታ ድባብ ሲኖር ማንኛውም ሰው ደስ ይለዋል አይደል መሳይ? እና እዛ ቦታ ላይ ሲሆኑ አቶ ኃይለማርያም ደስ አላላቸውም ልትል አትችልም። እዛ ያሉ ሰዎች ሁሉ ፕሮጀክት ሲፈጸም ደስ አላላቸውም ልትል አትችልም። ባለቤቱንም ታያታለህ፣ እንዲሁ የደስታ ፊት ይታይባታል። የአብይ የተለየ ልቅሶ ማለት ስልጣኑ አደጋ ላይ ስለገባች ከህዝብ ጋር ከዚህ ፕሮጀክት associate ሁኜ ለመስራት ምን ላድርግ ብሎ በቃ ያለ ይሉንታ ያገኛትን ነገር ሁሉ የሚጠቀም ልም ያለ አጭበርባሪ ሰው መሆኑን ነው መሳይ የሚታየኝ። እና ምን ያህል ስልጣን ወዳድ እንደሆነና እንደው ተንበርክኮም ቢሆን ለስልጣን የሚሄድ ሰው መሆኑን የሚያሳይ ነገር ነው። እና እንዲህ ያለው ነውር ደግሞ በጣም ከልክ ያለፈ የስልጣን ፍቅር በጣም ምንድነው ለውርደትም የሚዳርግ ነገር ነው። ግን ደግሞ ጭንቅ ላይ መሆኑን ያሳያል። በጎረቤቱ ተከቧል። የሀገር ሁኔታ ችግር ላይ ነው። ኢኮኖሚው በጣም አደጋ ላይ ነው። ህዝብ ዛሬ ተነሳብኝ ነገ ተነሳብኝ እያለ ነው። ስለዚህ የሚያደርገው ነገር ስለጠፋበት በሁሉም ነገር ታንቆ ስለተያዘ እንደው ይቺ ፕሮጀክት ጋራም ሆነ እንኳን ትንሽ የአንድ ወርም የሁለት ወርም ምንድነው የመኖር ዋስትና ብትሆነኝ ያለ ይሉንታ ከእሷ ጋር ራሴን ላዋድ ብሎ ያለ ይሉንታ የገባበት ነገር ነው። እና ይሄ ደግሞ ስልጣኑ አደጋ ላይ መግባቱን ነው የሚያሳይህ። At the same time ደግሞ ለስልጣን ብሎ ያለ ይሉንታ በሰዎች መካከል እንኳን የተለየ ነገር ሳይኖረው የተለየ ነገር ለማድረግ የማይፈራ፣ ማፈር የሚባል ነገር ያልፈጠረበት ጉደኛ ልጅ መሆኑን ነው የሚያሳይህ ይመስላል።
እንግዲህ ኢንጂነር ይልቃል፣ አሁን ይሄ ፕሮግራም በሚተላለፍበት ጊዜ ምናልባት የምርቃት በዓሉ ተጀምሮ ሊሆን ይችላል። እኛ ምሽት ላይ በዋሽንግተን አቆጣጠር ነው እየተወያየን የምንገኘው። እንግዲህ የመንግስት መገናኛ ብዙኃን ቀደም ሲል ያልኳቸው እኔ ገራገርና በቅንነት ደስታቸውን የሚገልጹ ብዬ የጠራኋቸውን አንተ ግን አይ ይሄ ትክክል አይደለም ብለህ በደንብ አድርገህ ለይተህ የገለጽካቸው ሰዎችም በአሁን ሰዓት የማህበራዊ ሚዲያ ገጻቸውን፣ አጠቃላይ ፎቶግራፋቸውን፣ ሁሉን ነገር አብይ እምባ ጋር አድርገው ትልቅ ግርግር ተፈጥሯል። እውነት ለመናገር ግርግሩ ለጉድ ነው። በነገራችን ላይ 2.5 ቢሊዮን ብር ነው የተመደበው ለምርቃት መስተንግዶና ጉብኝት በሚል እስከ ህዳር ለሚቀጥሉ 3 ወራት ነው የሚዘልቀው። ማንኛውም ወጪ ከዚህ ጋር ተያይዞ የሚወጣ ወጪ በሙሉ በመንግስት የሚሸፈን ነው። ከመላው ሀገሪቱ ማነው ከመላው ዓለም የብልጽግና ደጋፊዎች ለዚህ ድግስ በመንግስት አውሮፕላን ተቆርጦላቸው በቆይታቸውም ለሚያስፈልጋቸው በሙሉ ገንዘብ በመንግስት ወጪ ተደርጎላቸው ግድቡ እስከ መጪው ህዳር ወር ድረስ በቀን 3 ጊዜ በረራዎች እየተካሄዱ ከዛም በላይ ህዝቡ እንዲያየው እንዲጎበኘው እንዳልከውም የህዝቡ ትኩረት ከችግሩ ከአጠቃላይ ሁኔታው በዚህ ላይ እንዲያደርግ የተፈለገ ነው ይመስለው። ብልጽግና ምናልባትም በፕሮፓጋንዳና በእንደዚህ አይነት መልኩ እችን የጭንቅ ጊዜ አልፋለሁ ብሎ የጀመረው ነው። በጣም ያሳዝናል። በጣም የምንወዳቸውን ዘፈኖች በሙሉ ለአብይ አህመድ ሰጥተው የነ ጥላሁን ገሰሰ በዚህ ደረጃ ማቅረባቸው በራሱ አንዳንዴ የምትወደውን ነገር በእንደነዚህ አይነት ሰዎች ተመስሎ ሲቀርብልም ዘፈኑን ለዘመናት አብሮ የኖረውን የጥበብ ስራ ሁሉ ልትጠላ የምትችልበት ሁኔታ ነው የሚፈጠረው። ምክንያቱም ለማይገባው ሰው ከዚህ ዘፈን ጋር አብሮ አብይ የሚገለጽበት ሁኔታ እጅግ የሚያሳዝን ነው። ለማንኛውም ኢንጂነር ይልቃል፣ ከዚህ ግድብ ጋር ተያይዞ የወደቡ ጉዳይ እየተነሳ ነው።
ብዙዎቹ የብልጽግና ደጋፊዎች ሌላው ቀርቶ በግድቡ ላይ የሄዱ ማስታወቂያ እንዲሰሩ፣ ግድቡን በተመለከተ መልእክት እንዲያስተላልፉ የሄዱ የቲያትር ሰዎች፣ የጥበብ ሰዎች አሁን ደግሞ ትኩረታችን ወደ ወደቡ የሚል መሪ ቃል አዘጋጅተዋል። ቲሸርት ሁሉ ተዘጋጅተዋል። ግድቡ ተጠናቋል፣ የሚቀጥለው ወደቡ ነው ይላሉ። ሰሞኑን በተከታታይ አይታችኋል። የአብይ አህመድ ጀነራሎች በግልጽ ነው የተናገሩት። ቀይ ባህር አይናችን፣ አሰብ ልባችን ነው እያሉ ነው። ፊልድ ማርሻሉም ሰሞኑን ቀነ ቀጠሮ ሁሉ የመያዝ ያህል ጠብቁን፣ በዚህን ጊዜ ወደቡን ወደኛ እናደርጋለን አይነት መልእክት አስተላልፏል። አዲሱ ዓመት እንዳለቀ 2000 ማለት አዲሱ ዓመት እንደገባ በ2018 ይኸው የወደቡ ወደ ኢትዮጵያ የመመለሱ ምንድን ነው ዘመቻ ይካሄዳልና ተዘጋጁ ተብለዋል። እንዴት አየኸው? አብይ አህመድ ቀጣዩ ማደናገሪያ፣ ቀጣዩ ደግሞ ትንሽ እድሜ ለመግዛት ያቀደው በወደቡ ጉዳይ ነው። እሱን ካሳካም በታሪክ ላይ ትልቅ አሻራ አሳርፋለሁ ብሎ በጉጉት እየጠበቀ ያለ አጀንዳ ነው። እውነት ይፈጽመዋል? እውነት ያደርገዋል? እስቲ አጭር ጊዜ ወስደን እንወያይበት።
እኔ መችስ አብይ ጭንቅላት ላይ ሁኜ ማሰብ አልችልም መሳይ። ምክንያቱም አንዳንድ የሚያደርገው ነገር ሁሉ በሱ እድሜና በሱ ደረጃ ያለ ሰው አያደርገውም፣ ያደርገዋል ተብሎ በፍጹም የማይታሰብን ነገር ሁሉ ስለሚያደርግ እኔ እሱ እንዴት ያደርጋል ብዬ ምንም መገምገም አልችልም። ግን እውነት ለመናገር ከልባቸው ከሆነ እነዛ ወታደሮችም ሆነ እነዚህ ቲሸርት የለበሱት ሰዎች የእውነት ይሆናል ብለው ከሆነ የሚያደርጉት እንደው በጣም ኃይለኛ የሆነ ስር የሰደደ አላዋቂነት እንዳለባቸው ነው የሚያሳየው። በተለይ ሁለቱን ነገር አያይዞ ማቅረብ ተመልከት። ግድቡ ግብጾቹ ከስነ ልቦና ጋርም በተያያዘ ቢሆን እንደ ትልቅ ስብራት ነው የሚወስዱት። ይሄ ከአምላክ የተሰጠን ነው ብለው በህገ መንግስታቸው ሁሉ ጽፈው ተረት እየዘፈኑለት፣ ታሪክ እየሰሩለት፣ narrative እየተፈጠረለት ከአባይ ጋር ያላቸው ግንኙነት ከተፈጥሮ ሀብትነቱና ከእድገትና ከልማትና ከመዝናኛነትና ከ recreational value ም ባለፈ ይህንን የአባይን ወንዝ ከግብፅ ስነ ልቦና ጋርና ስነ ጥበብ ጋር ሁሉ አያይዘው ትልቅ ቦታ የሰጡት ነገር ነው እና ይሄንን ነገር ባልታሰበ ሁኔታ እነሱን ተሸንፋቸዋል በሚመስል ሁኔታ ድርጊቱ እየተፈጸመ እያለ ይሄንን ድርጊት ደግሞ ትልቅ ወታደር ያላት፣ ከምዕራባውያን ጋር ትልቅ ግንኙነት ያላት፣ አረብ ዓለሙን ማስተባበር የምትችል፣ ቀይ ባህር ላይም ትልቅ ተጽዕኖ እንዳላት የሚነገርን ሀገር ባስኮረፈ ሁኔታ እንደገና ሌላ ጦርነት ከፍታለሁ ካለ የኤርትራንና የግብፅን ወዳጅነት ምናልባትም ግብፅ ምንድን ነው ያልተቆጠበ ድጋፍ ለኤርትራ አድርጊ ብሎ መልእክት መላክ ጭምር፣ ሁለቱን ነገር ራሱ አያይዞ ማለት ፕሮፓጋንዳ እኮ ደርዝ አለው መሳይ። ብትፈልግ እንኳን ነው የምልህ፣ ብትፈልግ እንኳን ጠላትን እየቀነስክ እየመለመልክ ትኩረትን እያደረግክ ወዳጅ እያበዛ ነው አንድ ነገር፣ የፖለቲካም ስራ የህዝብ ግንኙነትም ስራ። ከዛ በኋላ ጦርነትም እኮ ፖለቲካ በሌላ መንገድ ነው የሚሉት ሰዎች እና ጦርነት የፖለቲካ ዓላማ ማስፈጸሚያ ስልት ነው። ያ ከሆነ ደግሞ የተናደደ ጠላት መልሰህ ለዚህኛው ወገን እንዲያብር በሚመስል ሁኔታ ሁለቱም ፕሮጀክት አስተባብረህ አንድ ላይ እንደ ፕሮፓጋንዳ ማውራት ደንበኛ ድንቁርና ነው እና ያደርጉታል ብዬ ለመገመት ሁሉ የሚያስቸግረኝ ከዚህ አንጻር እንግዲህ በዓለም አቀፍ ሁኔታ recognized የሆነን border አልፈህ እንግዲህ self determination እየተባለ collective security እየተባለ በዓለም ላይ ያለው ዓለም አቀፍ ሕጎች ሁሉ ያጠነጠኑበትን ከአንደኛው ዓለም ጦርነት እና League of Nation ከተመሰረተ በኋላ ያለውን ሁሉ ነገር እንግዲህ ጥሼ ይህንን አደርጋለሁ ነው። እንደው ተነስቶ የማያውቅ የ border ሁኔታ ነው። ተነስቶ አያውቅም። ኢትዮጵያ እንደ ሀገር አሰብን እና ኤርትራን ካጣች አብሮ ነው የሄደው። ምናልባት አብረው በሚሄዱ ጊዜ ኢትዮጵያ ወደብ እንዲኖራት ማድረግና እንዳትዘጋ መከራከር ይችሉ ነበር ነው እንጂ በተለየ ሁኔታ ወደቡ የኛ ሆኖ ኤርትራ ሌላ ሀገር እንድትሆን የሚያቀርብ መከራከሪያ የለም። ግን አንድ ሀገር የነበሩ ግዛት ወደ ሁለት ሀገርነት ሲለወጥ የቀሪውን ሀገር መብትን በተመለከተ መታሰብ ነበረበት እና ያንን ለዓለምም ለምንም ማስረዳት ነበረባቸው ነው እንጂ የተለየ ምንድነው ያንን ወደዚህ የሚያደርግ፣ ኤርትራን ወደዛ የሚወስድ የህግ አግባብም ሆነ አሰራር የለም። እና ይሄ እንግዲህ ያደርጋለሁ የሚለው ምንድነው? የተባበሩት መንግስታት የሚለውንም ሀሳብ ጥሶ ነው። የሀገሮች ራስን የመከላከል መብትም ጥሶ ነው። ችግር ባጋጠማቸው ጊዜ ሁሉ እኮ ዓለም እንዲረዳቸውም ሌላ ሀገር እንዲረዳቸውም እሱ ከህወሓት ጋር ሲጣላ ኤርትራን እንደጠየቀው እኮ ግብፅም ኤርትራ ልትገባ መብቷ ነው እኮ። ሌላ አይደለም። ግብጾችስ እሺ ይሄ ውሃ በጣሊያን ጊዜ በተደረገው ስምምነት መሰረት፣ በቅኝ ግዢ ጊዜ ማለት ነው፣ በቅኝ ግዛት ዘመን በነበረው ውል ላይ ብሪቴኖች ጋራ በነበረው ስምምነት ከሆነ የውሃውም ትልቁ ምን ድርሻ ማግኘት ያለብን እኛ ነን ብላ ግብጽ እኛን ብትወረን ትችላለች ማለት እኮ ነው። እንደ አብይ እኮ አይደል? ምን ልዩነት አለው? እኛም ሉዓላዊ ሀገር ነን፣ ይሄ የኛ ሀብት ነው፣ መብታችንን የተጠቀምን ብለን ነው የምንለው አይደለም? ስለዚህ እሱ ኤርትራን የመውረር መብት ካለው the same analogy ግብፅም ኢትዮጵያን የመውረር መብት አላት። እሷስ እንደውም invoke የምታደርገው ህግ አላት፣ የውሸትም ቢሆን ማለት ነው። የቅኝ ግዛትን ውል ይፈጸምልኝ ልትል ትችላለች። የቅኝ ግዛትን ውል እሷም የጣሰችና the Suez Crisis የሚባለው በ1956 ስዊዝን ከእንግሊዝና ከፈረንሳይ nationalized አድርጎ ያ ገማል አብድል ናስር የሚባለው መሪያቸው እንደወሰደው ሁሉ የራሱ መብት ስለሆነ ማለት ነው። የራሱ የሆነውን ነገር ነው ለራሱ ያደረገው፣ ቅኝ ገዢዎች ይዘውት የነበረው። ስለዚህ እነሱ እኛን እንደዛ ሲሉን እናንተም Suez Canal ን ለፈረንሳይና ለእንግሊዝ ስጡት፣ እናንተም የቅኝ ግዛቱን የምትጠብቁ ከሆነ ብለን ነው ግብጾችን እኛ የምንከራከር፣ መብታችን ስለሆነ ማለት ነው እንጂ አብይ አሁን የሚያደርገው ነገር በፕሮፓጋንዳ ከሆነ አንደኛ ከዓለም ጋርም ተጣልቶ፣ ከጎረቤቶቹ ጋር በሙሉ ተጣልቶ፣ ከዛ በኋላ አንድ ሀገርን መንግስትን አፍርሶ አንድን የራሱን national የታወቀ የሀገሩ ግዛት የሆነን ነገር ቆርሰህ ወስደህ ሰላም የምታገኝበት ሁኔታ በዓለም ላይ ሆኖ አያውቅም። ዘላለሙን እዛ ሊኖር ከሆነ ደጋግመን እኔ እናንተ እንዳወራው ትላልቅ መንግስታት አፍጋኒስታን ገብተው፣ ቪየትናም ገብተው፣ ኢራቅ ገብተው የሆነውን ነገር ሁሉ የምናውቀው ነው። በተለያየ ሀገር ውስጥ የተደረጉትን ነገሮች ጣልቃ ገብነት እንዴት እንደማያዋጣና እንዴት እንደማይሆን የታወቀ ነገር ነው። አሁን ሰሞኑን እንኳን ኢራን ላይ አሜሪካን ያን ትልቁን ቦምብ ከጣሉ በኋላ መንግስት ለመለወጥ አይደለም፣ አንድ የአደጋ የሆነብንን ነገር ያን ለማድረግ ነው ብለው፣ መንግስት ለመለወጥ አይደለም፣ መንግስት ለመለወጥ አይደለም እያሉ ሲሉ እኮ አሜሪካ ኢራን ውስጥ መንግስት ለመለወጥ ስለሚከብዳት አይደለም። መንግስት መለወጥና አንድን ሀገር መውረር ያለውን ጣጣ ስለሚያውቁ በህዝብ ግንኙነት እንደዛ ያላረጉ። እና የእነዚህ ሰዎች ነገር በአጠቃላይ እኔ እንደሚመስለኝ፣ ጠርጥር ካልከኝ ያደርገዋል ወይ ካልከኝ መሳይ፣ የሚመስለኝ ሽማግሌ እንዲገባለት ይመስለኛል። አሁን በሀገር ሁሉ ተጨንቋል። ሁሉም በኦሮሚያም በትግራይም ዛሬ መግለጫ ሲሰጡ እንደሰማኸው ጦርነት ያንዣበበበት ሁኔታ ነው ያሉ አለ። በአማራም እነዚህ ኃይሎች ሁሉ ይጣሉልኛል እና እኖራለሁ ያለ ሁሉ ሳያስበው ተሰባስበውበታል። ጎረቤቶች ሁሉ ተሰባስበውበታል። ስለዚህ አሰብን ወስዳለሁ እያልኩ አስፈራርቼ ዓለም ደርሶ እንደው ሊጣሉ ነው ብሎ ያስታርቀኝና ፕሬዚዳንት ኢሳያስ ከኔ ጋር ይታረቁልኝ፣ ጎኔ እሳቸው እስካሉ ድረስ አቅመቢስና ደካማ ድንክዬ አድርገው የያዙኝ እሳቸው ናቸው። ጎረቤቶችን ሁሉ አስተባብረው፣ በቀጠናው ያለውን ኃይል ሁሉ አስተባብረው እኔን መላወሻ አሳጥተው ድንክዬ ያደረጉኝ እሳቸው ስለሆኑ እሳቸው ጋር ሽማግሌ መጥቶ እንዲያስታርቀኝ ዝም ብዬ ልፎክር ልሸርር፣ ዝም ብሎ ባዶ bravado ከሆነ ብቻ ሊገባኝ ይችል ይሆናል እንጂ ከዛ ውጭ ይህንን ነገር ወደ ጦርነት ውስጥ ገብቶ አገር በተከፋፈለበት ሁኔታ፣ ቅድም ነባራዊ ሁኔታ እንኳን የሚባል ነገር አለ እኮ መሳይ፣ እንደው ጥጋብ እንኳን ቢሰማህ በሀገር ህዝብ ላይ እንደ opinion poll አሰርተህ ያንን ነገር የሚደግፈው ስንት percent አለ፣ ይህንን ነገር ባደርገው ዓለምና ጎረቤቶች ምን ያህሉን መያዝ እችላለሁ፣ እንዲህ እንዲህ አይነት ነገር አለ። ምንም አስዋን ግድቡን ግብጾች ሲሰሩ ከአሜሪካኖች ጋርና ከሶቪየት ዩኒየን ጋር እንዴት እያደርገው gamble እያደረጉ እንደሆነ፣ ጥጥ በመሳሪያ እየለወጡ ከዛ በኋላ መሳሪያ ሲያስገቡ በቼኮስሎቫኪያ አድርገው ከሶቪየት ዩኒየን ቀጥታ ገባ እንዳይባል እንዲህ እንዲህ አይነት ነገር እያደረጉ የተለያየ ጨዋታ እየተጫወቱ ነው። አሁን ብታየው በሁለቱም bloc ውስጥ ያለ ዓለም አለይህ ብሎት፣ ጎረቤቶቹ አለይህ ብለውት፣ አገሩ አጠቃላይ ተበታትኖበት even within the party ያሉት ጀነራሎቹ እኮ የሚሰጡት ራሱ እነዚህ መግለጫ የእሱ የተለየ በቃ ይሄ የኦህዲድ ብልጽግና ከሚባለው የወጡት ናቸው እኮ በተለየ ሁኔታ። እነዚህን አካላት ይዞ ነው እንግዲህ በኢትዮጵያ ኢኮኖሚ ውስጥ አንድን ሀገር ወሮ ከዛ ወደብ ቀምቼ ያመጣለሁ የሚለው፣ ያንንም ዘላቂ አደርጋለሁ የሚለው፣ ዓለምንም አሳምኖ መሆኑ ነው እንግዲህ አሁን ባለው የዓለም order እና የዓለም ሁኔታ። እና ይሄ እንደው ቅድም እንዳልኩ ለ bravado ከሆነና ፕሬዚዳንት ኢሳያስ እንዲታረቁኝ ብሎ ከሆነ ሊገባኝ ይችል ይሆናል። It makes sense፣ at least ጨንቆታልና ተቃዋሚዎችን የሚረዱብኝ እሳቸው ናቸው፣ ጎረቤቱን የሚያስተባብሩት እነሱ ናቸው። በዓለም ላይም የተጠላው ብሪክ ውስጥ ሲሄድ እሳቸው አሉ። አሁን ደግሞ ከምዕራባውያን ጋርም ቢሆን እሳቸው የተሻለ ተቀባይነት እያገኙ መጥተዋል። ያለው world order በምዕራቡም በምስራቁም በየትኛውም አይነት የ Global South የሚባለው እኔን አላየኝ ያለው እሳቸው መኖራቸው ነውና እንደው እባክዎ እንደ ድሮ እንደ ልጆ እዩኝ የሚል ሽምግልና ለመላክ ከሆነ ብቻ ነው የአሁኑ ፕሮፓጋንዳ ሊገባኝ የሚችለው መሳይ። ከዛ ውጭ doesn't make sense በምንም አይነት ሁኔታ።
እንደው ኢንጂነር ይልቃል፣ ሰሞኑን አንድ አስገራሚ ነገርም ሰምተናል። የዚህ የሶማሌላንዱን ጉዳይ በተመለከተ እንግዲህ ከዛም መማር የተቻለ አይመስለኝም። የሶማሌላንዱ የመግባቢያ ስምምነት ሰነድን በተመለከተ የስምምነቱን ከአብይ አህመድ ጋር ቁጭ ብለው የተፈራረሙት የቀድሞ የሶማሌላንድ ፕሬዚዳንት ሙሴ ቤሂ ሰሞኑን ቃለ መጠይቅ ሰጥተዋል። በቃለ መጠይቃቸው ኢትዮጵያ ያንን የሶማሌላንዱን የመግባቢያ ሰነድ አጀንዳ ብትገፋ ኖሮ የአፍሪካ ሕብረት መቀመጫነቷን ታጣ ነበረ። አጠቃላይ ሁኔታው ሶማሊያን አሸናፊ አድርጓል። ሶስታችን ኢትዮጵያ፣ ሶማሌላንድና ሶማሊያ በነበሩበት በዛ ፍጥጫ በመጨረሻው ሰዓት ሶማሊያ አሸናፊ ሆና ወጥታለች ነው። አብይ አህመድ ቄሱም ዝም መጽሐፉም ዝም ብሏል። ስለ ሶማሌላንድ የመግባቢያ ሰነድ አያነሳም። ከዛች ቀን ጀምሮ ከፍተኛ የዲፕሎማሲ ስብራት ነው የገጠመን። ከፍተኛ ለኢትዮጵያ ሕዝብ አልተነገረውም። እዛ ጣጣ ውስጥ የገባ ሰውዬ አሁንም ከእንደገና ሌላ ጣጣ ወደብ ብሎ መጥቷል። እንደውም ይሄ የከፋ ነው፣ በወረራ ይዛለው ነው የሚለው። የዓለም በተለይ የአፍሪካው ቀንድ የጂኦፖለቲካ አጠቃላይ አሰላለፉን የሚቀይሩ ነገሮች ወደፊት እንደሚመጡ ይጠበቃል። ይህ ሁሉ ለአብይ አህመድ ምናልባት በትርክት ደረጃም አሁን ባልከው በፉከራና ሽለላ ደረጃ በራሱ ዋጋ ሊያስከፍል ይችላል። ስለዚህ ኳስ በመሬት ማድረግ በሚገባበት ሰዓት አብይ አህመድ ይህንን አጀንዳ ገፍቶበታል። እንግዲህ ከአምስቱ አጀንዳዎች አንዱ ወደብ ነው። ወደብ ልክ እንደ ለኢትዮጵያውያን እንደ ስስ ነገር የሚታይ ነው። የኢትዮጵያን ሕዝብ ወደብ ካልነው ከጎናችን ይሰለፋል የሚልም ድምዳሜ በብልጽግናው መንደር አለ። ስለዚህ እንደው ይሄ ነገር ኪሳራ እያስከተለብን ከሶማሌላንዱ ሳንማር ሌላ ጣጣ ውስጥ የምንገባበት ሁኔታ እንዳለ ነው እንግዲህ የሚታየውና እስከምን ሊዘልቅ ይችላል? ምናልባት ከፉከራ ባለፈ ይሄ ሁሉ ወታደር ዝግጅት፣ ይሄ ሁሉ መሳሪያ፣ ሰሞኑን ድሮኑ ላመረትም ብሎ ራሱ ወጥቶ ማብራሪያ የሰጠበት የባህር ኃይል ምርቃቱ፣ ወታደር በየቀኑ ነው እያፈሱ የሚያስገቡት። አሁን አፈሳው ወታደራዊ ግዳጁ ምልመላው በየአቅጣጫው ቀጥሏል። ምርቃቱም እንደዛው። ይሄ ሁሉ ታዲያ ግርግር ለምንድን ነው? ለፋኖ ነው ታዲያ ለምንድን ነው?
አንድ ይህንን ነገር የሚያደርግ ሰው እንዲህ አይነት ግርግር ምን ያደርጋል ነው ደግሞ። If he serious፣ እውነት አንድ ቁም ነገር ለመስራት ከሆነ እንደዚህ አይደለም። በዲፕሎማሲ ነው የምትሰራው። የሚመለከታቸውን የህዝብ ኃይሎችና ያን ሀገር አንድ ነገር ለማድረግ ስትፈልግ ማንቀሳቀስ የህዝብ mobilization ያስፈልጋል። የዲፕሎማሲ ድጋፍ ያስፈልጋል። የሀገርን የውስጥ አንድነት መጠበቅ ያስፈልጋል። መሳይ፣ አሁን እኮ ይሄ ነገር የማይሆን ስለሆነ እንጂ ኢትዮጵያውያን ወደብ እንዲኖረን እንፈልጋለን። ምንም ጥያቄ የለውም። ግን ወደብ ሊኖረን የሚፈልግበት መንገድ እንደዚህ አይነት bully በማድረግና ሀገርን በመውረር ከሆነ ኢትዮጵያ በታሪኳም እንደዚህ አድርጋ አታውቅም። እንደው ኤርትራውያኖች ራሳቸው በተለየ መልኩ narrate ያደርጉታል እንጂ ጦርነቱ የነበረው አብረውን ስለነበሩ እኛ ደግሞ የኢትዮጵያ ሉዓላዊ ሀገር ነው ብለን ላለመገንጠልና ለመገንጠል ነው የተደረገ ጦርነት እንጂ ኢትዮጵያ ማንንም ወራ በታሪኳ ጦርነት አድርገን አናውቅም። ስለዚህ አብይ አሁን የሚያደርገው ነገር ኢትዮጵያውያን ሁሉ አድርገን ነው የማናውቀውን ነገር አደርጋለሁ ብሎ የተነሳው። ኢትዮጵያውያን በታሪካቸው ግድቡን እኮ ሌላው በፕሮፓጋንዳም እንኳን ቢሆን ሲቃወም አብይ ማነህ መሳይ፣ እኔ እኮ ደግፍ ያለው አይደለ? ዋና የኢህአዴግ ተቃዋሚ ሁኜ በመግለጫ በአደባባይ አስፈላጊ ስለሆነ ብዙ ሰው እየተቃወመው፣ አንተ ቅድም እንዳልከውም በተለያየ ምክንያት ለፖለቲካ እንትንና ስልጣኑን ለማራዘም ለተለያየ ነገር ተጠቅሞበታል ብሎ በተቃዋሚው ጎራ ተቃውሞ እየመጣበት በግድቡ፣ አንዳንዶቻችን የግድቡን አሰራር የቀደሙ መሪዎቻችንን ንግግር ጠቅሰን መግለጫ አውጥተን በይፋ ደግፈናል። ከኢትዮጵያ መንግስት ይሄ ቪኦኤ ላይም ታገኘዋለህ፣ መግለጫውንም ፌስቡክ ላይ search ብታደርግ የምታገኘው ነገር ደግፍ ያለው ነው። ያ ማለት ትክክለኛ ከሆነ፣ መንግስትም ሲሰራ የሀገርን ብሔራዊ ጥቅም በሚያስጠብቅ መልኩ ከሆነ እንደግፋለን። ምንም ችግር አልነበረው። አሁን ግን የሚያደርገው ነገር እንደውም የሚያዋርድ ነው። ከዛ ይልቅ የኢትዮጵያና የኤርትራ ግንኙነት Nobel Peace Prize በተሸለመበት ጊዜ የነበረውን ነገር ለስልጣን ብቻ መጠቀሚያ አድርጎ አብኳኩቶና ግንኙነቱን እንዳይጠገን አድርጎ አበላሽቶ የሄደው ያንን ወደ መልካም ነገር መቀየር ይችላል። የኤርትራ ባለስልጣኖች እኮ እንደው ሰው አንዳንድ ጊዜ መቼም ለፖለቲካ እየተጠቀምንበትና ወቅቱና እንትኑ እንጂ ዶክተር ደብረጽዮን አንድ ጊዜ ሲናገር የነበረው ንግግር እኮ ትክክል ነው። ምንድነው፣ የኤርትራ ባለስልጣናት አንድ ነገር ሙጭጭ ብለው ከያዙ እና በያዙት ነገር እንትን እስከ ህይወታቸው ፍጻሜ ይይዛሉ እንጂ ቶሎ ሀሳባቸውን የሚቀይሩ ሰው አይደሉም። እና ፕሬዚዳንት ኢሳያስን አብይ በማሸነፉ እንደው ክብር ይገባዋል ብለው ሁሉ እውቅና ሰጠውት ነበር ያን ጊዜ ማለት ነው። ግን እሱ ለሌላ ነገር ነው የተጠቀመው። እና አንድ አገራዊ ኃላፊነት የሚሰማው ሰው ቢሆን ፕሬዚዳንት ኢሳያስ ሀሳባቸውን ሁሉ ለውጠው ከኢትዮጵያ ጋር rapprochement ያስፈልጋል ብለው ያንን green light በሰጡት ጊዜ ኃላፊነት በተሞላበት መልኩ የኤርትራ ህዝብና የትግራይ ህዝብ፣ አጠቃላይ የኢትዮጵያ ህዝብ፣ የሁለቱ ህዝቦች ትስስር፣ ዘላቂ እድገት፣ ዘላቂ ልማት፣ እንደው ክብራቸውን ጠብቀው እኮ አንድም ሊሆኑ ይችላሉ እኮ እውነት ለመናገር ሁለቱ ሀገሮች። ምንም ይሄን ስለ የኤርትራ ሉዓላዊነት በተጋፋ አብይ እንደሚያደርገው አስቀያሚ በሆነ ሁኔታ ክብርና ነፃነትን አሳጥተ ሳይሆን ሁለቱ ሀገሮች የሚያገናኛቸው ብዙ ነገር እንዳለ፣ ልክ አሁን ሰሜን ኮሪያ እና ደቡብ ኮሪያ በፖለቲካ ቢለያዩም በሀሳብ ደረጃ የመፈላለግ ነገር አለ። ያንንም ቢሆን የኢትዮጵያ መንግስትም ሳይከፋው የኤርትራ መንግስትም ሳይከፋው ሉዓላዊነታቸውም ሳይነካ አንደኛ ሁለት ሀገር ሁነን የምንጠቀምበት ነገር ይኖራል። ከፈለግንም ደግሞ መንግስታትም ሀገሮችም ወደውት ሁለቱ ወደ አንድ ነገር ሁሉ የሚመጡበትን ነገር በደረጃ በእድገት በ generation በ20 ዓመት፣ በ30 ዓመት፣ በ50 ዓመት ሊያደርገው ሁሉ ይችላል። አሁን ታዲያ የዓለምን ሁሉ ሕግ ጥሶ የኤርትራውያን ለስንት ዓመት የታገሉበትን የነጻነት ክብር አሳጥቶ ኤርትራውያን ደግሞ አሁን እውነት እንነጋገር ከተባለ እንደው አያደርገውም እንጂ መሳይ፣ ለመሞት ባለመፍራት ከሆነ ከኤርትራ ባለስልጣኖች ላመኑበት ነገር ብዙ ርቀት በመሄድና ለጥቅም፣ ለዝርክርክነት፣ ለአባካኝነት የማይንበረከኩ ከሱና ከነሱ ማን ነው ሳይፈራ ለሞት ህይወቱን በሙሉ የሰጠው? እንዲህ ሁሉ ነገር ይቅርብን ብለው እኮ ወገባቸውን አስረው ረሃብም ጫናም ሌላም ነገር የፖለቲካ እንትንም ማዕቀብም ምንም አያግደንም ብለው በራሳቸው ኩራታቸውን ጠብቀው በራሳቸው value judgment እየኖሩ ያሉ ናቸው። እና እነዚህ አካላት በራሳቸው ላይ የመጣን ነገር ማንኛውንም ነገር ለመሸከምና ለመወጣት ማን የበለጠ ኃይል አለው ከአብይ? እነዚህ ጥቅመኞች፣ ሙሰኞች፣ ዝርክርኮችና በበሉበት የሚያድሩት ጠዋት የተናገሩትን ማታ የማይደግሙ ሰዎች ማለት ነው። የራሳቸውን ህዝብ እየጨፈጨፉ ያሉ ሰዎች እንደው በኃይል ሚዛን ብትወስደው ማለት ነው። እና አንዳንድ ሰዎች የኤርትራ መንግስት ሰሞኑን ፍርሃቱ ምናምን ይላሉ። አሁን አብይና የኤርትራ መንግስት ፍርሃት እንደው እድሜ ልካቸውን አይደለም ወይ? ይሄው አይደለም ወይ? እንደው እንትናቸው ይሄ suffering by choice ነው የምትላቸው ኤርትራኖች። እንደውም የሚገርምህ እኮ ለምንድን ነው to the extent ይሄን ያህል ዋጋ የሚከፍሉ ነው ከደነቀህም የሚደንቅ አይደለ? እንደው ትንሽ ሽብርክ ቢሉ እኮ አሁን እዚህ ቀጠናው ሁሉ ያለውን ነገር ሀብትም ገንዘብም የፖለቲካ ድጋፍም እኮ ማግኘት የሚችሉ ሰዎች ናቸው። ዓለምን ሁሉ ማሰባሰብ የሚችል ጂኦፖለቲክስ ያላቸው ሰዎች ናቸው። ግን ያውን ሁሉም እምቢ ብለው የሚኖሩ ሰዎች አብይ ተንደፋደፈ ብለው ህይወት አጓጉቷቸው አብይን ፈሩት። እንደው ኢሳያስ ከዚህ እኔ እንደው እንደዛ ማለት የኤርትራ መንግስት የምቃወምበት ነገር ይኖረኛል። በተለያየ መንገድ ላትግባባ ትችላለህ በሁሉም ነገር አይደለ? ግን አንድን ሰው የምትደግፍም ስትቃወም አስተያየት ስትሰጥም ለእውነት የቀረበ ነገር መሆን አለበት። እንደ አብይ ፈሪ ሰው አለ በምድር ላይ? እነዚህ ስንት ጊዜ የተማረኩ ጀነራሎች አይደሉም በራሳቸው በኤርትራውያን? እና እንደው የማይመስል ነገር ነው ነው የምልህ። ለዛ ሀገር ነፃነት እድሜ ልካቸውን የታገሉ ሰዎችና እንደው ራሱ በቁጥብነትና በ austerity በመኖር መሰረት መልካቸውንም ስታያቸው የእውነትና የምን ሰው የሚመስሉት እነማን ናቸው? ከነዚህኞች ጋር ንግግሬን ለማጠቃለል ያህል መሳይ፣ እሱም ይሄንን እንትን የፈለገው አሁን ወደብ አመጣለሁ አይደለም። በዚህ ነባራዊ ሁኔታ የዓለም አቀፍ ሕግን ጥሶ ታይዋንንም ቻይና አልጠቀለለችም። እዚህ አውሮፓ ውስጥ የሚኖረው የራሽያና የዩክሬን ጦርነት እንኳ ያ ሁሉ ኢኮኖሚ እያለ የተጠቃለለ ነገር አይደለም። እስራኤልም እንኳን ጋዛ ላይ ያንን ሐማስን ለማጥፋትና ነገሮችን መልክ ለማስያዝ የሆነውን ነገር ታየዋል አይደለም? ክብደቱ ነገሩ በሰብአዊ እንትኖች ላይ የሚደርሰውን ነገር፣ ይሄ ሁሉ ነገር ባለበት አብይ ደግሞ ኢኮኖሚው የወደቀ፣ አገሩ የተከፋፈለ፣ አጀንዳው ማንም ያልገዛው፣ ዓለም የማያስተባብረውና ዓለም አቀፍ ሕግን የጣሰ ነገር ዘልዬ እዛ ሄዳለሁ ካለ አብይም ይሄንን ለመኖሪያ ነው ሊጠቀምበት የፈለገ፣ እውነት ለሀገር አይደለም። እኛም ደግሞ ለአብይ መጥፊያ መጠቀም አለብን ነው። በቃ ዋናው ማሰሪያ መሆን ያለበት ይሄ ነው። የኢትዮጵያ ጎረቤቶችም ሆነ ኢትዮጵያውያን ይሄንን አንድ ረባሽ demagogue በቀጠናው ተፈጥሯል። ይሄንንም ለመኖሪያ የሚያደርገውን ነገር እኛም ለመጥፊያ እንዲሆነው እንዴት አድርገን እንጠቀምበት በሚለው ላይ ነው መነጋገር የሚያስፈልገው። እና ይሄንን በተመለከተ እኔ በግልጽ ተናግሬያለሁ። የአባይን ግድብ በኩራት ሁኜ ከኢህአዴግ ጋር እንደደገፍኩትና በአደባባይ የአፄ ዮሐንስን ንግግር ጠቅሼ እናንተም ከአባቶቻችሁ አትበልጡም እኛም ከአባቶቻችን አናንስም ብዬ ለሀገሬ ብሔራዊ ጥቅም እንደቆምኩት ሁሉ ደግሞ ይሄ ደግሞ ያልተገባ ነገር ሀገሬ በሚያደርግ ጊዜ ደግሞ የኤርትራ ሕዝብ ጎረቤታችን በመሆኑ፣ ዘላቂ ግንኙነትና ዘላቂ ጥቅም ያለን በመሆኑ፣ ይሄንን የሚያበላሽ ስለሆነ አብይ አንድ ነገር ወደ ኤርትራ የሚተኩስ ከሆነ አብይን ከጀርባ ወገዋለሁ ብዬ በአደባባይ የተናገርኩት ነገር ስለሆነ ይሄ ሁልጊዜም አቋሜ መሆኔንና እውነት ሀገሩን የሚወድ ሰው ከጎረቤትም ሆነ ታሪካዊ ትስስር ካለን ሀገር ጋራ ግንኙነትን ማበላሸት በዘለቄታው ለተራ የፖለቲካ ስልጣንና ለሸቀጥ ብሎ የሚያደርገው ስለሆነ የአብይን ግባ ከመሬት ለማፋጠን ከኤርትራም ጋር ሆኖ ይህንን መንግስት ለማስወገድና የኢትዮጵያንም ሆነ የቀጠናውን ብሔራዊ ጥቅምና ሰላምና ደህንነት ማስከበር አስፈላጊ ነገር በመሆኑ መተባበርና አብይን ማነቅ ያስፈልጋል ነው የምለው በዚህ አጋጣሚ መሳይ።
ኢንጂነር ይልቃል፣ አሁን የገለጽከውን አቋም ወይም መደምደሚያን እኔም በተደጋጋሚ በሌሎች ሚዲያዎችም ሲጋበዝ የምገልጸው ነው። ሰርግና ምላሽ ነው የሚሆነው። እውነት ለመናገር አብይ ከጀመረ ምን አለ በጀመረው፣ ለሌላው ለነጻነት ፈላጊው ይሄ ሰርግና ምላሽ ነው ያድርገው የሚል እንደውም ባደረገው አይነት ጸሎትም እስከ ማድረግ የደረስንበት ነው። ግን ያደርገዋል? በፍጹም በፍጹም ሊያደርገው እንደማይችል ይታወቃል። እንደው ወደ ሌሎች ርዕሰ ጉዳዮች በዚሁ ለመግባት ያልነው ኢንጂነር ይልቃል፣ 2018 ሊገባ ነው፣ ቀናት ምናልባትም 2 ቀናት ነው የቀሩት። 2017 እንዴት ነበረ? 2018ንስ እንዴት እንቀበለው ብለን ደግሞ የተወሰነ እስቲ ጨዋታዎችን እንጫወት። 2017 እንዴት ነበረ ለኢትዮጵያውያን ምን አይነት ዓመት ነው ብለን እንገልጸዋለን?
Well፣ በሁለት አይነት መልኩ ነው እንግዲህ፣ በጉስቁልናና በህይወት አጠቃላይ ኢትዮጵያውያን ያጋጠማቸው ነገር ካልክ በጦርነት በራሳቸው መንግስት በጦርነት እየታመሱ ነው። እርስ በርስ እንዲራራቁ የሚያደርግ ፕሮፓጋንዳ በህዝባቸው ላይ የራሳቸው መንግስት እየሰራባቸው ነው። በአደባባይ እየታገቱ የሚገደሉበት ወይም ደግሞ ይሄን ገንዘብ ካላመጣህ እየተባለ በአደባባይ በንግድ ባንክና በኢትዮጵያ የገንዘብ ዝውውር ውስጥ እዚያው አገር ላይ ሆነው ራንሰም የሚጠይቁባት ሀገር ሆናለች። ኢኮኖሚው የምታየው ነው። አንድ ቀን ወጥቶ ለመግባት ለመንቀሳቀስም ያለው ችግር እንዳለ ሆኖ ደግሞ ለልጆች ዳቦ ለመግዛትም ምን ያህል ከባድ እንደሆነና የመንግስት ሰራተኞች የሆቴል ቤት ፍርፋሪ እያፈሩና እየተሳቀቁ የሚጠይቁበት ዘመን ላይ ነው የምንገኘው። እና ያ በኢትዮጵያውያን በታሪካችን አይተነው የማናውቀው በጣም አስቸጋሪና አስጨናቂ ሁኔታ ውስጥ የምንገኝበት ዘመን ነው። በሌላ ወገን ግን አሁን አብይን ቅድም እንዳልኩ ቀሽም አርቲስት የሰራው ነገርና ከእውነት ጋር በጣም የራቀ ነገር እንዲሰራ ያደረግነውና እንዲህ አይነቱ ፕሮፓጋንዳ ውስጥ በማያስለቅሰው ነገር ውስጥ እንዲያለቅስ ያደረግነው ደግሞ የራሱ ስልጣኑን እያጣት መሆኑን በልቡ ሲያስብ ያንን በምን እጄ ማክሸፍ እችላለሁ ብሎ የፈጠራት ድራማ መሆኗ ትግሉ እየተጠናከረ መሆኑን በጎረቤትም ታንቋል። በዓለም ላይ አሁን ባሉት የኃይል ብሎኮች ሁሉ ዓይንህን ላፈር ተብለዋል። ይሄ የሀገር ውስጥ የፖለቲካ ኃይሎች ሁሉ የነበራቸውን ልዩነት አሳድረው አብረው ለመስራት እየተባበሩና እየተጋገዙ እየተናበቡ ተቀራርበውም ለመስራት የሚችሉትን ሁሉ ጥረት እያደረጉ የጎንዮሽ የሆነ ነገርና አላስፈላጊ መጓተት እንዳይኖር ቀሪውን ጊዜና ከአብይ በኋላ ያለውን ለውጥ መልክ ለማስያዝ ጥረት የሚያደርጉበት፣ እንዲሁም በፋኖ እንቅስቃሴ ውስጥ ሰፊ የሆነ የጦር ኃይልና የመገናኛም የዲፕሎማሲም ስራ የሰሩበት፣ ነገር ግን የተጀመሩ ስራዎች ገና ያልተጠናቀቁበት ጊዜ ላይ እንገኛለን። እና በእንደዚህ ሁኔታዎች አገሪቷ በጣም አስቸጋሪ ሁኔታ ነው ያለችው። ግን ለውጥ ለማድረግ በሚደረገው ጥረት ላይ ደግሞ እንዳልኩ ዋናውንና አንድ ቁጥር ወንበር የተቀመጠውን ሰውዬ የምናስለቅስበት ጊዜና አንቀን የያዝንበት ደረጃ ላይ ደርሰናል። በልዩነት ውስጥ እኖራለሁ ያለውን ሰውዬ በኢትዮጵያውያን ውስጥ ያለችውን ስንጥቅ እየተጠቀመ ለመኖር የሚያደርገውን ነገር ሁሉ በድፍረት ብዙ ርቀት ሂዶ ከጎረቤትም በሀገር ውስጥ ያሉትም የፖለቲካ ኃይሎች ኃይላቸውን ማስተባበር እንዳለባቸውና አንድ ላይ መስራት እንዳለባቸው አውቀው ወደ አንድ የሚያደርግና የህዝቡን ልብና አእምሮ ቀጥታ ወደ ለውጥ የሚያሳይ ነገር እንዲሆን የሚቻለው ጥረት እየተደረገ ስራዎቹ በመልካም ሁኔታ የሄዱበት ሁኔታ ነው ያለው መሳይ፣ በእኔ ግምገማ።
እንግዲህ ኢንጂነር ይልቃል፣ 2017 በብዙ መልኩ ሊገለጹ የሚችሉ በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ገጽታዎች ኢትዮጵያ ከፍተኛ የሆነ መከራ ያለፈችበት ዘመን ነው ማለት እንችላለን። ይህን የምንለው በህዝብ መነጽር እያየነው ነው። በብልጽግና መነጽር ካየን ደግሞ ብልጽግናዎች 2017 የማንሰራራት ዘመን ነበር። አሁን ደግሞ ከማንሰራራት አልፈን ወደ አየር ላይ የምንንሳፈፍበት ይሁን ብቻ ሌላም ቃል እየተጠቀሙ 2018 ከፍተኛ የሆነ ብልጽግናን የምንጨብጥበት፣ በህልም ያለን በእውን የምንዳስስበት ዘመን ነው እያሉ ነው። እንግዲህ ስለ የትኛው ኢትዮጵያ፣ ስለ የትኛው የኢትዮጵያ ሕዝብ እንደሚገልጹ እነሱና እነሱ ብቻ ነው የሚያውቁት። ኢንጂነር ይልቃል፣ ሰሞኑን የተለያዩ የፖለቲካ ፓርቲ አመራሮች በተለያየ መልኩም በተለያየ የፖለቲካ እሳቤዎች ውስጥ ያሉ ኢትዮጵያውያን ተሰባስባችሁ ነበረ። ብዙዎች በስብስባችሁ ተስፋ አድርጓል። ብዙዎችም እንደዚሁ ቀላል የማይባል ቁጥር በጥርጣሬ ውስጥ ነው ያለው። እንደው ዋና መወያያ አጀንዳችን ባይኖርም ባይሆንም ስለዚህ ጉዳይ ምን ማለት ይቻላል? እውነት ተስፋ እናድርግ ወይስ ከዚህ ከእንደገና መጨረሻው ሰዓት ላይ ምናልባት አብይ እየወደቀ ስለሆነ ስልጣኑን ለመያዝ በሚል የመሰረታችሁት የሽግግር መንግስት ነው ይሄ ከሆነ ብለው ብዙዎች በእናንተ አካሄድ ላይስማሙ እንደሚችሉ ይገልጻሉ። ግን ትክክለኛው ምንድን ነው? ምንድን ነው አንተም በግልህ ይህንን ስብስብ ያየኸውና ሌሎችስ በዚህ በኢትዮጵያ ፖለቲካ ውስጥ በጥርጣሬ የሚታዩ በሌላ ጽንፍ ውስጥ የነበሩ ነገር ግን አንድ ጠረጴዛ ዙሪያ መቀመጣችሁን አይተው እንደው ባይጠራጠሩ ሊገርም ይገባል። ምክንያቱም በደንብ በሚታወቅ ግልጽ የሆነ አቅጣጫ በዝርዝር አልተነገረምና፣ እስቲ ስለዚህ ጉዳይ ምን ማለት ይቻላል ኢንጂነር ይልቃል?
ዛሬ ብዙ የተለየ የምልህ ነገር አይኖረኝም መሳይ። ምክንያቱም ባለፈው ከዚህ በፊት በነበረን ቃለ መጠይቅ ላይ ስለ አብሮ መስራት አስፈላጊነት፣ በአንድ ጊዜ ወደ አንድ ነገር መድረስ እንደማይቻል፣ በኢትዮጵያ ውስጥ ያለው የፖለቲካ ልዩነት እስከ መገዳደልና እስከ መጠፋፋት ያደረሰ ጊዜ እንደሆነ፣ ከሰሜን ኢትዮጵያ ጀምሬ ቅርብ ጊዜ የተደረገው ጦርነት በኤርትራና በትግራይ መካከል ያለው ቁርሾ በቀላሉ የሚታከም እንዳልሆነ፣ እንዲሁም በአማራ ሕዝብና በአጠቃላይ ህወሓት የፈጠራቸው ህገ መንግስታዊና መዋቅራዊ የሆኑት ነገሮች አሁን ላለብን ችግር ያ ነው ብሎ እንደሚያምን፣ በሌላ ወገን ደግሞ በጦርነቱ ጊዜ በትግራይ ህዝብ ላይ የደረሰው እና አጠቃላይ የደረሰውን ውድመት በማሰብ በትግራይ አጠቃላይ ህዝብም ሆነ በመሪዎቹ ላይ የመሀል ሀገሩን ፖለቲካ የሚያዩበት አይን በአጠቃላይ ብዙ በደልና ብዙ ግፍ ተፈጽሞብናል ብለው የሚያምኑ እንደሆነ፣ እንዲሁም አማራዎች በተለያየ ጊዜ በኦሮሚያ የሚደርስባቸው በደልና ግፍ፣ መገደል፣ ንብረታቸው መውደም፣ መሳደድ፣ መታገት የፖለቲካ narrative ውጤት ስለሆነ እነዚህ አካላት ሁሉ አሁን የምታያቸው በፖለቲካ ውስጥ ያሉ አካላት በአንድም ወይም በሌላ መንገድ ያንን narrative በመጋራት ለደረሰው ችግር ሁሉ እና ኃላፊነት ተጠያቂ ናቸው በሚል፣ እነሱም ደግሞ እንዲሁ በዚህ በኢትዮጵያ ፖለቲካ narrative ውስጥ ተገፍተናል፣ እንደ ሀገር አንታይም፣ በሀገራችን ውስጥ ባይተዋር ሆነናል፣ ሁሉም እሴት ኢትዮጵያ ያለው ሁሉ ብዙ ቁጥር ኑሮን እኛን የሚመለከት ስላልነበረ እኛ ኢትዮጵያዊ ነን ለማለት ሁሉ እንቸገራለን ብለው በዚህ ደረጃ የተራራቀ አመለካከት ያለን ሰዎች ነው። ያ ከሆነ ይሄ ልዩነት ካልታከመ፣ ፖለቲካ ተሰርቶለት ወደ አንድ ነገር ካልተራመድ ተለያይተንም እንኳን ለመኖር የሚያስችል ነባራዊ ሁኔታ የለንም።
ከተከፋፈልን ደግሞ ሁልጊዜ የእርስ በርስ ጦርነትና አገርን ከማጣት የተለየ ሌላ ዕጣ ፈንታ የለውም። በአሁኗ ኢትዮጵያ ደግሞ አንድ የፖለቲካ ቡድን ብቻ ብድግ ብሎ የብሔር ንቃት በተፈጠረበት፣ ሌሎች ዓለም አቀፍ interest ያላቸው ሰዎች ሁሉ እጃችንን በሚያስገቡበት፣ የተለያየ በጎረቤት ሀገሮቻችን ያህል ላይ የምንጋራቸው border ኦች የኛ የሆኑ ብሔረሰቦችና እምነቶች በዛ የሚገኙበት፣ እስልምናን ከጎረቤቶቻችን ጋር እንጋራለን፣ ብሔርን ከጎረቤቶቻችን ጋር እንጋራለን። አይደለም? ኦሮሚያ ውስጥ ኢትዮጵያ ያሉ ኦሮሞዎች አሉ፣ ኬንያ ያሉ ኦሮሞዎች አሉ። ሶማሌ ውስጥ ኢትዮጵያዎች አሉ፣ proper ሶማሌ ውስጥ ሶማሌዎች አሉ። አፋሮች ኢትዮጵያ ውስጥ አሉ፣ ኤርትራ ውስጥ አሉ። ኑዌሮች እና አኟኮች በከፊልም ቢሆን proper ደቡብ ሱዳን ውስጥ አሉ፣ ኢትዮጵያ ውስጥ አሉ። ይሄ ከሆነ ባህል ከጎረቤቶቻችን ጋር እንጋራለን፣ ብሔረሰብ ከጎረቤቶቻችን ጋር እንጋራለን፣ ቋንቋ ከቤተሰቦቻችን ከጎረቤቶቻችን ጋር እንጋራለን። Border ኦቻችን ሁሉ በሚገባ በትክክል define የተደረጉ አይደሉም። ይሄ ሁሉ ችግር ባለበት ሁኔታ ቀጠናው ደግሞ የሃይማኖት ችግር አለበት፣ የደህንነት ችግር አለ፣ የነዳጅ ሁኔታ አለ፣ የውሃ ጦርነት አለ። እነዚህ ሁሉ ቀጠናውን የሚያባሉ ነገሮች እና እርስ በርሳችን ሊያባሉ የሚችሉ ብዙ ጉዳዮች አሉ እና እነዚህን ነገሮች ተጠንቅቆ ማለፍ ካስፈለገ ከነልዩነት በጋራ በሚያግባባን ነገር ውስጥ አብሮ መስራት ያስፈልጋል። ይህን ስናደርግ ደግሞ ተጠያቂነት ሁልጊዜ እንዲመጣና በዛ ተጠያቂነትን የሚያሰፍን ሁኔታ ሲኖር ሁላችንም በደረጃችን በልካችን ባጠፋነው ነገር መጠየቅ እንደምንችል፣ የፖለቲካ አስተሳሰባችንና የምንወክለውን የህብረተሰብ ክፍል ፍላጎትና ጥቅም በምንም አይነት አሳልፈን እንደማንሰጥ፣ ነገር ግን አገራችን ላይ ያለው መንግስት ለሁላችንም ጠላትና አጥፍቶ ጠፊ መሆኑን መግባባት፣ ከዛ በኋላ ደግሞ የሽግግር መንግስትና ሁሉም የሚወከልበት የጋራ የሆነ roadmap ማዘጋጀት እንደሚያስፈልገን፣ ሁላችንም ግን የፖለቲካ አመለካከታችንን እንደያዝን እንደሆነ፣ የጎንዮሽ ግጭት እንዳይኖርና ኃይላችንን ወደ አንድ ጎን እንድናተኩር በዚህ ሁኔታ ተግባብተናል። እንግዲህ የአንድ ሀገር ልጅ ሆኖ ይሄንን መግባባት ካልተቻለ መልሱ መጠፋፋት፣ መጠፋፋትማ በእጃችን አለ። ምንስ መግባባት ያስፈልጋል? ያ እንደማይሆን ደግሞ እንዳይሆንና እንዲህ አይነት ነገር እንዳይሆን ሁላችንም ጥቅማችንን ለማስጠበቅ የሚችለን የየራሳችንን የፖለቲካም የ military ኃይላችንንም በየራሳችን ዓላማችን አስበን ማንንም ሳንጎዳ፣ ማንንም ሳንፈራ፣ ማንንም ሳናስፈራራ ወደፊት የምናገኘው ነገር በፍትህ የሚያስፈልገንን ያህል የፖለቲካ ውክልናም ሆነ ዓላማችንን ለማስፈጸም ካስፈለገ ጠንካራ የፖለቲካና የወታደራዊ ኃይል መገንባት ስላለብን ያንንም የመገንባቱን ስራ ሳንዘገይ ሳንታለል አብረን መስራት እንዳለብን፣ አብረን ሰራን ማለት በሁሉ ነገር እንግባባለን ማለት እንዳልሆነ ከዚህም በፊት ተነጋግረናል። አሁንም ያው ነው አቋሜና ያንን ወደ ተሻለ ነገር ለመለወጥ ግን በዛ አቅጣጫ መስራት የሚያስመሰግን ነገር ነው እና በሁሉ ነገር ግን መተማመን አለ። የተጀመረ ነገር አይበላሽም ወይም ደግሞ ሁሉ ነገር አልጋ ባልጋ ነው አይባልም። በጥበብ ከተያዘ ሀሳቡ ጥሩ ነው፣ መልካም ነው። ሀገራችንንም ወደ መልካም ነገር ይወስዳል፣ እኛንም የሚያኮራ ተግባር ያስወስዳል። ግን ለተደበቀ ዓላማ አንዱ በአንዱ ቁማር ለመጫወት ስልጣንን አድብቶ መሄድ ከሆነ ደግሞ የለመድነው መፍረስና መዋረድ ነው። ያ ይመጣል። ስለዚህ ያ እንዳይመጣ ደግሞ ህዝቡም ነቅቶ መጠበቅ አለበት። ሚዲያዎችም መከታተል አለባቸው። እዛ ውስጥ ያለን የፖለቲካ ኃይሎችም ደግሞ ግልጽ የምንሄድበትን ነገር ማወቅና የህዝቡን ልብ የሚያሳርፍ ስራ በተጨባጭ በየደረጃው እየሰሩ መሄድ ያስፈልጋል የሚል እምነት አለኝ። መሳይ።
በጣም አመሰግናለሁ። እንግዲህ ብዙዎች ይህንን ጥያቄ እንድንጠይቅ ሌሎችንም በስብስቡ ላይ የነበሩትንም ሰዎች ጋብዘን ጥያቄውን እንድናነሳ ጠይቀውናል። አቋም መግለጫ ያወጡም አሉ። አንተ በአሁን ሰዓት የገለጽከው፣ ሌሎችም ነጀዋርንም አነጋግረናል። በስብስቡ ላይ የነበሩትንም ሰዎች በግልም እንደዚሁ ጠይቀን ተመሳሳይና በጣም ጠቃሚ የሆነ ይሄ ነው ኢትዮጵያን ሊያሻግር ሊያድንም የሚችለውና ይህንን መስመር በደንብ አጥርታችሁ ጥርጣሬ ውስጥ ያሉትንም ሰዎች ከጥርጣሬያቸው እንዲወጡ የማድረግ ኃላፊነትም እንዳለባችሁ ነው የሚሰማኝ። አንዳንዱ ከስጋትም ነው ከደረሰበትም ነው። መቼም ኢትዮጵያ ውስጥ የመጣው መከራ ብዙ ነገሮችን እንድንፈራ ያደርጋል። አብይ አህመድ ደግሞ ኢትዮጵያ ኢትዮጵያ እያለም ስለመጣ ምናልባት በተመሳሳይ አሁንም የኢትዮጵያ ካባ ተለብሶ አሁንም ሰንደቁን እያሳዩ ሌላ መከራ ሊጠሩብን ከሆነ ብሎ ቢሰጋ ያ ሰው እውነትም አለው። ግን ያ ጥርጣሬ በስራ የሚፈተሽና እናንተም ያንን በስራችሁ የምታረጋግጡ በመሆኑ ዳር ይዞ ከመቀመጥና ጠርዝ ላይ ሆኖ በፍርሃት ምንም ለውጥ ሳያመጡ ከመቆየት እንዲህ ገብቶ ለለውጡ መስራት የበለጠ ይጠቅማል የሚል ነውና እንግዲህ ወደፊት በጉዳዩ ዙሪያ ሁላችሁም ማብራሪያ ትሰጡ ዘንድ በዚህ አጋጣሚ እኛም ጥሪ እናደርጋለን። ምክንያቱም በርካታ ጥያቄዎች እየመጡ ስላለ ነው። ኢንጂነር ይልቃል።
መልካም፣ እንችለው እናደርጋለን። መሳይ አለን። ሁልጊዜም መጠያየቅ መነጋገር ነው። ለሁሉም ነገር ያለቀ መፍትሄ ያለው የተለየ ተጠያቂ የሆነም ሰው የለም እና ወንጀልም ከሆነ በሁሉም አካላት ተፈጽሟል፣ ተጠያቂነት ይምጣ፣ በዛ ይስፈን የተባለው። አንድ ሰው ደግሞ ሀገር ውስጥ ከሆነ ድረስ አድርግ አታድርግ ብሎ አንድ ሰው የሚከለክልበትም መንገድም የለውም። ይህንንም ማወቅ ያስፈልጋል። የሚሰበሰበውን ስብስብ መጠየቅ ካስፈለገ በተገቢ ሁኔታ በሚገባው ነገር ነው እንጂ አሁን ተጠያቂነት በማይፈጠርበት ነገር ደጋግመን እንዳልነው ህወሓትን ዛሬ ልጠይቅህ ብትለው የምትጠይቅበት platform የለም። እንዲጠየቅ እና መጠየቅ የሚቻልበት ነገር እንዲመጣ ነው። ወይም በትግራይ ህዝብ ላይ genocide ተፈጽሟል ብለው እንደሚያምኑት ያንን ማድረግ ከተፈለገ የተጠያቂነት መንገድ እንዲመጣና የጋራ መንግስት ማቋቋም ነው እና ተጠያቂነት ይመጣል። ሲመጣም ለመጠየቅ ዝግጁ ነን ከተባለ ያንን ቀን እንዲመጣ ማድረግ ነው እንጂ አሁን አኔ ማለት አይቻልም ማለት ነው። በሀገሩ ላይ ጠመንጃ ይዘው ሰዎች በሚሳተፉበትና በሚፋለሙበት ሀገር ውስጥ አንድ ሰው እገሌን እዚህ ውስጥ አትገባም እዛ ውስጥ አትገባም ብሎ የመጠየቅ ስልጣንም ፈቃድም ያለን አይመስለኝም። ግን መተቸት እንችላለን፣ መቃወም እንችላለን፣ መደገፍ እንችላለን፣ ሀሳባችንን መሰንዘር እንችላለን እና ከዚህ ያለፈ ደግሞ ስልጣን እንደሌለንም ሁላችንም ደግሞ የዜግነት መብት እንዳለን ማወቅ ያስፈልጋል። የመሰለንን ነገር ለማድረግ እኔ አንተን ፈቃድ መጠየቅ አያስፈልገኝም። የምፈልገውን ነገር ለሀገሬ ለማድረግ ልትከራከሬ ትችላለህ፣ በእኔ ሀሳብ ላትስማማ ትችላለህ እንጂ አንተ ለሀገር ሀሳቢ እኔ ለሀገር መጥፎ አድርጎ የፈጠረን ማን ነው? እንደዚህ ከሆነ ግን public opinion ይቻላል። እንዳልኩ አንድ ነገር መሪን መሪ የሚያደርገው ስለት የሚያደርገው ትችት ስለሆነ በወግ ባለው መልኩ መተቸትና በህዝብ በደንብ አብጠርጥሮ ማውጣትና መጠየቅ መጎትጎት ተገቢ ነው፣ ትክክለኛ ነገር ነው። ግን ከልክ ያለፈ ፍርሃትና ጥርጣሬ ደግሞ inaction ነው የሚያመጣ። መለያየቱና መጠራጠሩን ከሆነ ኑረንበታል፣ እንግዳ ነገር አይደለም እና አዲስና ያልተለመደውን ነገር ማየት የተሻለ ይመስለኛል።
እንግዲህ በተወሰነ ደረጃ ምላሽ እንዳገኙ ተስፋ አደርጋለሁ። ወደፊትም ሌሎች መብራራት ያለባቸው ጉዳዮች ካሉ እናንተንም እያቀረብን እንዲብራሩ እናደርጋለን። ኢንጂነር ይልቃል ጌትነት ወደቡን መነሻ አድርገን የአባይ ግድብ እየተመረቀ ነው ያለው፣ እሱን መነሻ አድርገን ስለ ወደቡም እንዲሁ እየተባለ ያለውን አንስተን 2017ን የምንሰናበትና 2018 የምንቀበልበትን ሁኔታ በተመለከተም እይታን ያጋራንበት የዛሬው መድረክ በዚሁ ይጠናቀቃል። በጣም ነው ማመሰግን። እግዜር ይስጥልኝ።
እኔም አመሰግናለሁ መሳይ። Thank you። እግዜር ይስጥልኝ።